ሁላችሁም በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ቅዱስ ስፍራ ያላችሁ እግዚአብሔር አምላክ የሚወዳችሁ፣ እግዚአብሔር አምላክን የምትወዱ ክቡራን አባቶቼ፣ የተከበራችሁ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። የሰላም አምላክ እግዚአብሔር እናንተንም በዚህ በሰላም ጠብቆ እኔንም ደግሞ በሰላም በእናንተ ፊት እንድቆምና ቃሉን እንድናገር ስላበቃኝ ሁላችንም አምላካችን እግዚአብሔር እናመሰግነዋለን። ለስም አጠራሩ ክብር ምስጋና ይግባው። በኋላዬ የማይከተለኝ ለእኔ ሊሆን አይገባውም። የምንማርበት የትምህርታችን ርዕስ መስቀሉን ተሸክሞ በኋላዬ የማይከተለኝ ለእኔ ሊሆን አይገባውም በሚል እንማራለን። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ነው። በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ያው እግዚአብሔር ነውና በዚህ ላላችሁ ለሁላችሁ እግዚአብሔር አምላክ ልባችሁን ብሩህ ያድርግላችሁ። ለእኔም ለምናገረው ማስተዋልና ምስጢሩን እንዲያድለኝ አንደበቴንም እንዲያከናውን የአምላክ ቅዱስ ፍቃድ እንዲሆን በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኖር፣ ያላችሁበትንም ስፍራ እወቁት። የጽድቅንም ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ደሴቶችንም ለሚያቀልጠው ኃያልና ብርቱ አምላክ ከዚች ሰዓት ጀምራችሁ ሁላችሁም ልባችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። የማቴዎስ ወንጌል ምዕራፍ 10 ከቁጥር 34 ጀምሮ ያለው ቃል እንዲህ ይላል። በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ፣ ሰይፍን እንጂ። ሰላምን ለማምጣት አልመጣሁም። ሰውን ከአባቱ ሴት ልጅንም ከእናቷ ምራትንም ከአማቷ እለያይ ዘንድ መጥቻለሁና ለሰውም ቤተሰቦቹ ጠላቶቹ ይሆኑበታል። ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም። ከእኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። መስቀሉንም የማይዝ በኋላይም የማይከተለኝ ለእኔ ሊሆን አይገባውም። ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል። መስቀሉንም የማይዝ በኋላይም የማይከተለኝ ለእኔ ሊሆን አይገባውም። እንግዲህ ይህ ትምህርት የመድኃኒታችን የኢየሱስ ክርስቶስ ትምህርት ነው። መድኃኒታችን ኢየሱስ ክርስቶስ ሲያስተምር ይሄንን ቃል በሕዝቡ ሁሉ አድርሶ ነበረ። በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ ሰይፍን እንጂ፣ ወይም ደግሞ ሰላምን ለማምጣት የመጣሁ አይምሰላችሁ እንዲሁ መለያየትን አመጣ ዘንድ ነው ይላል። ለሰውም ቤተሰቦቹ የራሱ ቤተሰቦች ጠላት ይሆኑበታል። አማትን ከምራቷ፣ ወላጅን ከልጆቹ፣ ልጆችንም ከወላጆቻቸው እለያይ ዘንድ መጥቻለሁ። ሰላምን ለማምጣት አይደለም ሰይፍን ነው። እንዲሁም ደግሞ በምድር ላይ እነሆ እንዲህ አይነት መለያየት ይመጣ ዘንድ ወደዚህ መጥቻለሁ። መስቀሉን ተሸክሞ የማይከተለኝ ግን ለእኔ ሊሆን አይገባውም ይላል። አሁን ከላይ ስናየው ክርስቶስ የሰላም አምላክ ነው። እንዴት ሰላምን ለማምጣት የመጣው አይምሰላችሁ ይላል። ይህን ስንል ሰላምን ለማምጣት ክርስቶስ የመጣው ለሚወዱቱ፣ ለሚከተሉቱ፣ እሱን አምነው ለሚሄዱት ሰዎች ሁሉ ምንጊዜም ሰላም አለ። እግዚአብሔርን የያዙ ሰዎች ሰላም ነበራቸው።
ራሱ እግዚአብሔር ሰላም ነው። እግዚአብሔርን ያላዙ ደግሞ ሰላም አልነበራቸው። በውስጣቸው የነበረው የተለያየ የክፋት አሰራር ነበር። ስለዚህ ዛሬ በምድራችን ላይ እነሆ እግዚአብሔርን በሚወዱት ሰዎች መካከልና እግዚአብሔርን በማይወዱ ሰዎች መካከል፣ በክርስቲያኖችና እንዲሁ ደግሞ ክርስቲያኖች ስንል እውነተኛ የክርስቶስን ሕግ በተከተሉትና ባልተከተሉት ሰዎች መካከል መለያየት እንደሚነግስ ይሄ ቃል ይናገራል። በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ ሲል ክርስቶስ የመጣው ሰላምን ለመስጠት ሲሆን ቃሌን የማይዝ ሰው ግን በውስጡ ሰላም የለውም። መስቀሌን የማይመለከት ሰው ሰላም የለውም። በሕጌ የማይጓዝ ሰው ሰላም የለውም። በስርዓቴ የማይሄድ ሰው ሰላም የለውም። እነሆ ይሄንን ሕጌና ስርዓቴን ጠብቀው በሚሄዱ ሰዎች ውስጥ ግን የኔ ሰላም አለ ይላል እግዚአብሔር። የኔ ሰላም አለ ይላል ክርስቶስ የሰላም ንጉሥ። አሁን እኛ የፈለግነው ክርስቶስን ለመከተል እዚህ ጋር እንደተነገረው መስቀሌን ተሸክሞ መስቀሉን ይዞ በኋላዬ የማይከተለኝ ሰው ለኔ ሊሆን አይገባውም። አሁን እንግዲህ ክርስቶስን ማመን በስም ሳይሆን፣ ለጌታ መንበርከክ በስም ሳይሆን፣ አንተ ፈጣሪ ነህ ብሎ ለእግዚአብሔር መስገድ ዝም ብሎ ለይስሙላ ሳይሆን፣ ክርስቶስ ከሰው ልጆች የሚፈልገው ነገር እውነተኛ ሃይማኖት፣ መስቀልን ይዞ መከተል። በጥብርያዶስ ባህር ዳርቻ ያኔ ጌታ ሲያስተምር እንደውም ማቴዎስ 14ን ስትመለከቱ ኢየሱስ ክርስቶስ ሁለቱን ዓሣና አምስቱን እንጀራ በጥብርያዶስ ወንዝ ዳርቻ አበርክቶ እንዳበላቸው ወንጌሉ ይናገራል። ሕዝቡ ፈሷል። ጥብርያዶስ የተባለው ባህር በንጉሥ ጢባሪዎስ የተሰየመው የገሊላ ባህር ነው። ከዛ ከጥብርያዶስ ባህር ዳርቻ በጣም በርካታ ሰዎች ቁጭ ብለው ኢየሱስ ክርስቶስ ደቀ መዛሙርትን አንድ ነገር ጠየቃቸው። የሚበላ ነገር አላችሁ? ሕዝቡ ከጠዋት ጀምሮ እስካሁን ደክሟል። ኢየሱስ ክርስቶስ ለሕዝቡ ያዝናል። ዛሬም እውነተኛ ሰዎች ለሕዝቡ ይጨነቃሉ። እውነተኛ መምህራን ለሕዝቡ ይጨነቃሉ። እውነተኛ አገልጋዮች ለሕዝቡ ይጨነቃሉ። ለሕዝብ የማይጨነቅ ግን የክርስቶስ ሰላምና ፍቅር በውስጡ የለም። ስለ ሕዝቡ አዘነና ደቀ መዛሙርቱን እንዲህ አላቸው፣ አንዳች የሚበላ ነገር አለ? ሕዝቡ ከጠዋት እስከ ማታ በዚህ ናቸው አለ። ኧረ ምንም ነገር የለም ጌታ ሆይ፣ በእጃችን ላይ ግን 200 ዲናር አለ። ወደ ከተማ ሄደን እንጀራ ገዝተን ብንመጣ ጊዜውም ይመሻል፣ መሽቷል። ያውስ የ200 ዲናር ህብስት ለስንት ሰው ይበቃል ጌታ ሆይ አሉ። ወዲያው ግን አንድ ብላቴና እነሆ ሁለት ዓሣና አምስት እንጀራ መያዙ ስለተሰማ ጌታ ሆይ እዚህ ጋር አንድ ትንሽ ልጅ ሁለት ዓሣ አምስት እንጀራ ይዟል አሉ። በሉ አምጡ አላቸው። ይህ የሆነው በጥብርያዶስ ባህር ዳርቻ ነው። ሁለቱን ዓሣና አምስቱን እንጀራ ባርኮ በሉ ለሕዝቡ ሁሉ ስጡ አላቸው። ደቀ መዛሙርቱም የሚያምኑ ስለነበሩ የጌታቸው ትእዛዝ እውነት ስለሆነ እሱ የሚለው ነገር ስለሚፈጸም በቃሉ የሰራውን ነገር ስለሚያውቁ ግንባር በሌለው ዓይን መሰራቱ፣ የአራት ቀኑ ሬሳ አልዓዛር በቃሉ መነሳቱ፣ የኢያኢሮስ ልጅ ከሞት ሕይወት ማግኘቷን እንዲሁ ደግሞ ድንቅ ነገሮች በቃሉ መደረጋቸውን ያውቃሉና ቃሉም የታመነ ነውና ያንን ሁለት ዓሣ አምስት እንጀራ ለሕዝብ ሁሉ መስጠት ጀመሩ። ሕዝቡ ሁሉ በላ። ሴቶች አልተቆጠሩም፣ ሕፃናት አልተቆጠሩም፣ ወንዶች ብቻ ተቆጠሩ። 5000 ወንዶች ያን ምግብ እነሆ ከሴቱና ከሕፃናቱ ጋር ጠግበው 12 መሶብ ተነሳ ይላል። ክብር ምስጋና ለመድኃኔዓለም ይሁን። ይህ የሆነው በጥብርያዶስ ባህር ዳርቻ ነው። የተሰበሰበው ሕዝብ እጅግ በጣም ብዙ ሕዝብ ነው። ቀራንዮ መስቀል ላይ ግን ስንመለከት እናቱ ድንግል ማርያም፣ ቀራንዮ መስቀል ላይ ግን ስናይ የሚወደው ደቀ መዝሙር ዮሐንስ፣ በቀራንዮ መስቀል አቅራቢያ ግን ስናይ እነዚያ በብዙ መከራ የነበሩ ግን ዛሬ የተፈወሱ ሴቶች ከገሊላ ተከትለው ደረታቸውን እየደቁ ነበር። ያ ሁሉ ሕዝብ ግን የ13,000 የሚጠጋ ሕዝብ ግን እንደውም ዛሬ ሰቃይና ገዳይ ሆኖ በቀራንዮ ተራራ ላይ ቆሟል። ስለዚህ አሁንም ክርስትና የውሸት አይደለ፣ ክርስትና የይስሙላ አይደለ፣ ክርስትና ለሌላ ተልእኮ አይደለም የምንከተላት። ክርስትና ነፍስን የማዳን፣ ክርስትና ከእሳት የማምለጥ፣ ክርስትና ከሲኦል የመውጣት፣ ክርስትና ከሰይፍ መዳን፣ ክርስትና በመልካም ስፍራ በመንግስተ ሰማያት መኖር ነውና ቃሉ እንዲህ ይላል፣ መስቀሌን የማይዝ በኋላዬም የማይከተለኝ ለኔ ሊሆን አይገባውም አለ። አሁን እንግዲህ መስቀል ስንል በዚህ የትምህርት መሰረት መስቀል ሁለት ትርጉም ይኖረዋል። አንደኛ ራሱ መስቀሉ ነው። ዛሬ መስቀሉን መያዝ አለብን። መስቀሉ አርማችን ነው። ቤተ ክርስቲያን ሲታነጽ መስቀል ይደረግበታል። እናቶችና አባቶቻችን አርማቸው መስቀል ነው። ይህ መስቀል ለኛ ጠላት ዲያብሎስን ድል እንድንመታበት የተሰጠ ልዩ ምልክት ነው። ወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩ ሰዎች ምልክትን ሰጠሃቸው። ከመ ያምስጡም ገጸ ቀስት፣ ከሚወረወር ፍላጻ ከሚነቀነቅ ጦር ያመልጡ ዘንድ ለምትወዳቸው ሰዎች ምልክትን ሰጠህ አለ። እነ ቆስጠንጢኖስ በመስቀል ምልክት ነበር ጠላቶቻቸውን ድል የመቱት። ዛሬ መስቀል በተለይ በእውነተኛይቱ ቤተክርስቲያን በኢትዮጵያ አጋንንትን ማባረሪያ፣ የዲያብሎስን ኃይል ማሳፈሪያ፣ ካህናት በእጃቸው ይዘው ምዕመናን ባንገታቸው አድርገው ሁሉ ነገሩ በመስቀል አምሳል በቁም መስቀል ስንሞት በሐውልታችን መስቀል የተደረገበት ልዩ ነገር በመስቀል ላይ ሰላም ስለተሰራ ነው። እረ እንደው ዝም ብለን እንዲህ እንኳ ብንቆም እኛ ለካ የመስቀል ቅርጽ ነው ያለው። በመስቀል ላይ ሰላምን ሰራ ክርስቶስ። በመስቀል ላይ ደሙን አፈሰሰ ክርስቶስ። በመስቀል ላይ ለ3 ሰዓታት ያህል ኢየሱስ ክርስቶስ ራሱን ስለ ሰው ልጆች ሁሉ እነሆ ኃጢአትን ለመደምሰስ ሲል ተሰቀለ። ይህ መስቀል አርማችን ሆኖ ይኖራል። አንዳንድ ሰዎች ስለ መስቀል ብዙ የሚናገሩት ነገር የላቸውም። እንደውም መስቀል ትርጉም እንደሌለው እኛ መስቀል በማድረጋችን ወይ በመያዛችን ምንም ነገር እንደሌለው እንደውም አንዳንዶች እንደ አባቴ የተገደለበትን ሽጉጥ ስሙ አለህ እንዴ ልክ እንደ እንትን አድርገውት ያወቁ ይመስላቸውና መስቀል እንዴ ኢየሱስ ክርስቶስ ሞቶበታል እኮ ለምን ነው መስቀልን የምንሳለመው? አባቴ የተገደለበትን መሳሪያ እንዴት አድርጌ እኔ አባቴ በሽጉጥ ቢሞት አባቴ የሞተው በሽጉጥ እኔን ለማዳን? አዎ አባቴ በሽጉጥ ቢገደል ያን ሽጉጥ አልወደው። ኢየሱስ ክርስቶስ ግን በመስቀል ላይ ምንድን ነው ያደረገልኝ? ኢየሱስ ክርስቶስ በመስቀል ላይ ማንን ነው የገደለልኝ? ኢየሱስ ክርስቶስ በመስቀል ላይ የገደለው ዲያብሎስን። አምላካችን እኮ በመስቀል ላይ የተሰቀለው እነሆ የሰው ልጆችን ሁሉ ሕይወት ለመስጠት ነው። ይሄ መስቀል ልዩ ነው። ይሄ መስቀል ክቡር ነው። ዲያብሎስ በእሳት ዛንጀር የተንጠለጠለው ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ሰዓት ነው። ዛሬ ግን ዘመኑ ነውና ቃሉም እንደሚናገረው ፊልጵስዩስ ምዕራፍ 3 ቁጥር 17 ላይ እንዲህ ይላል። ፊልጵስዩስ 3:17 ቅዱስ ጳውሎስ የፊልጵስዩስ ክርስቲያኖችን ባስተማረበት በዚህ ትምህርቱ ስለ መስቀል የተናገረው ቃል እንዲህ የሚል ነው። ፊልጵስዩስ 3:17 እስከ 21። ወንድሞች ሆይ እኔን የምትመስሉ ሁኑ። አሁን ወንድሞቼ ሆይ እኔን የምትመስሉ ሁኑ ያለው ማን ነው? ቅዱስ ጳውሎስ ነው። ተመልከቱ። አሁን ይህንን መልእክት እየጻፈ ያለው ቅዱስ ጳውሎስ ነው ለፊልጵስዩስ ሰዎች። ወንድሞቼ ሆይ እነሆ እኔን የምትመስሉ ሁኑ አለ። ክርስቶስ ሲያስተምረን እኔ ቅዱስ ነኝና እናንተ ምን ሁኑ ነው ያለው? ምን ሁኑ ነው ያለው? ፈራችሁት እንዴ? ቅዱስ ነኝና ምን ሁኑ? ቅዱሳን ሁኑ። እኔን የምትመስሉ ሁኑ ነው ያለው። ቅዱስ ጳውሎስ ፍጹም ጌታን የመሰለ ነው። አሁን ቅዱስ ጳውሎስ በዚህ መልእክቱ ላይ እኔን የምትመስሉ ሁኑ ሲል ልዩ ኃጢአት መናገሩ አይደለም። ቅዱሳን ክርስቶስን ይመስላሉና እርሱ ክርስቶስን እንደመሰለ ደቀ መዛሙርቱ ሁሉ ለኛ አርአያ፣ አብነት፣ ምሳሌ ናቸውና ሕይወታቸው፣ ትምህርታቸው፣ አኗኗራቸው፣ ገድላቸው ሁሉ ትምህርታቸው ሁሉ ለኛ አርአያ ነውና ቅዱሳን ቅዱስ ጳውሎስ ምን አለ? እኔን የምትመስሉ ሁኑ ወንድሞቼ ሆይ እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ። የሚመላለሱትን አላቸው።
ልክ ጌታንም አልመሰሉም፣ አምላክን አልመሰሉም፣ ደቀ መዛሙርቱን አልመሰሉም። ግን የሚራወጡ የሚመላለሱ ሰዎች አሉ። አመላለሳቸው ደግሞ ክርስቶስን በመውደድ መስቀሉን በማፍቀር ሳይሆን በስም እንዲህ አለ። እንዲሁ የሚመላለሱትን ተመልከቱ፣ ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉና። አሁን ራሱ ቃሉ እንደሚናገረው መስቀሉ የማን እንደሆነ ራሱ ትመለከታላችሁ። ተመልከቱ፣ መስቀሉ የማን እንደሆነ። እንዲሁ አዎ የሚመላለሱትን ተመልከቱ፣ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና። ለማ መስቀል? ለማ መስቀል? መስቀሉ የማን ነው ማለት ነው? የክርስቶስ። የክርስቶስ የሆነውን ሁሉ እንወደዋለን እኛ። አንድ ጊዜ በአዛጦን የእግዚአብሔር እጅ ከበደች ይላል። ቀዳማዊ ሳሙኤል ስንመለከት ምዕራፍ 5 ቁጥር 1 ላይ የእግዚአብሔር እጅ በአዛጦን ላይ ከበደች ይላል። ለምን ነበር በአዛጦን የእግዚአብሔር እጅ የከበደችው? የእግዚአብሔርን ታቦት እነሆ በሴሎ ያለውን እስራኤላውያን በኃጢአታቸው ካስማረኩት በኋላ እነሆ እነዚያ ፍልስጤማውያን ደግሞ ልክ እንደ ተራ ነገር ወስደው ዳጎን በተባለው ጣዖት ቤት አስቀመጡት ይላል። እግዚአብሔር ተቆጣ። ከዛ በኋላ በመቅሰፍት ይመታቸው ጀመር እስራኤላውያን። የእግዚአብሔር እጅ በአዛጦን ከበደች አለ። ስለ ታቦቱ፣ ስለ ቤተ መቅደሱ፣ ስለ መስቀሉ፣ ስለ ጸናጽሉ፣ ስለ ከበሮ፣ ስለ ዝማሬው፣ ስለ ዕጣኑ፣ ስለ ጽናው፣ ስለ ልብሱ የሚከራከረው ራሱ እግዚአብሔር ነው። የእግዚአብሔር እጅ በአዛጦን ከበደች። እስራኤላውያን ታቦቱን አስማርከዋል። ፍልስጤማውያን ደግሞ ያንን ንቀው እግዚአብሔርን ባቀለሉ ሰዓት በመቅሰፍት ሲመታቸው በኋላ በአንድ ድምፅ ምን ብለው ተናገሩ? የእግዚአብሔር ታቦት ከኛ ወጥቶ ወደ ሀገሩ ይመለስ። የማ ታቦት? የእግዚአብሔር ታቦት። ታቦቱ የማን ነው? የእግዚአብሔር የሆነውን ሁሉ እንወዳለን። ወንድሞቼ ሆይ አለ ቅዱስ ጳውሎስ፣ የክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኳችሁ፣ ስለ እነርሱ አልኳችሁ። ስለነማ? የክርስቶስ መስቀል ጠላቶች ሆነው ስለሚመላለሱት እንዲህ አልኳችሁ። አሁንም እንኳ እያለቀስሁ እላለሁ። ቅዱስ ጳውሎስ አዝኖ ነው ይህን የሚጽፈው። እያለቀስሁ እላለሁ አለ። ስለነማ? የመስቀል ጠላቶች ስለሆኑ ሰዎች። አዎ እያለቀስሁ እላለሁ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። አሳባቸው ምድራዊ ነው። እኛ ግን ሀገራችን በሰማይ ነው። ለዘላለሙ ዓይን ያላያት የሰው እጅ ያልሰራትን የእሱን ክብር የምንወርስባት መንግስተ ሰማያትን ያዘጋጀልን አምላክ ለዘላለሙ የተመሰገነ ይሁን። አገራችን በሰማይ ነው። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይነሳሉ። የእነዚህ ሰዎች ፍጻሜም በመጽሐፍ ቅዱስ ውስጥ ተቀመጠ። ምንድነው ፍጻሜው አለ? እነሱ ክብራቸው ነውራቸው ስለሆነ፣ አምላካቸው ሆዳቸው ስለሆነ፣ ለምን መስቀልን ስለማይታዘዟት፣ ሆዳቸው አምላካቸው ስለሆነ ለከርሶ ማያመልኩ የሚንበረከኩት ለሆዳቸው ስለሆነ ፍጻሜያቸው እነሆ ጥፋትና መከራን የሚያመጣ ስለሆነ አሁንም እያለቀስሁ እላለሁ፣ እነሆ እያዘንሁ እላለሁ። እነዚህ ሰዎች ፍጻሜያቸው መልካም አይደለምና እኛ ግን ሀገራችን በሰማይ ነው አለ። ለምን? መስቀሉንም እናከብረዋለን። በሰማያዊት ያለችም ስፍራ መንግስተ ሰማያትን ለመውረስ መስቀሉን ይዞ የማይከተለኝ ለኔ ሊሆን አይገባውም ስላለ፣ ስለዚህ በቁሙ መስቀልን ዛሬ እኛ እናከብረዋለን። ለምሳሌ መስቀል እንሳለማለን፣ ከካህናት እንባረካለን በመስቀል። ይሄንን በምናደርግበት ሰዓት ምን ማድረጋችን ነው? እንደው ያንን እንጨቱን ወይም ደግሞ የብረቱን ነገር ነው የምናመልከው? ምንድነው ይሄን ማድረጋችን? አሁን ለምሳሌ ስዕል ስናይ በቤተ ክርስቲያናችን ስዕሉን ስንመለከት ምንድነው የምናየው? አዎ ይሄ የሚያሳየን አንድ ነገር አለ። ለምሳሌ ቤታችሁ ሩቅ ያሉ ዘመዶች በተለይ በጣም የምትወዷቸው ፎቶአቸው ካላችሁ ያን ፎቶ እያያችሁ መቼም ትስሙትም አላችሁ። ችግሩ ያለው አሁን እናንተ ያን ማድረጋችሁ ከወረቀቱ ጋር አለ ማለት የተያያዘው ነገር ከወረቀቱ ጋር አይደለም። ከማን ጋር ነው የተያያዘው? እዚያ ካለው ከዘመዳችሁ ጋር ነው የተያያዘው። የአምላካችን የኢየሱስ ክርስቶስ ስቅለት ተስሎ ብናይ ያ ግንኙነታችን ከክርስቶስ ጋር። የሚገርመው ግን እንደ ፎቶ አይደለም። የክርስቶስ ስዕል ያለበት የእመብርሃን ስዕል ያለበት ወይ የቅዱሳን ያለበት ያ ራሱ ዕቃው የተለየ የተባረከ የተመረጠ ይሆናል። ተመለከታችሁ? እንደዛ ይሆናል። ኦ አብዳን ሰብአ ገላትያ፣ እናንተ የገላትያ ሰነፍ ሰዎች አለ ቅዱስ ጳውሎስ ምዕራፍ 3 ቁጥር 1 ገላትያ፣ በገላትያ 3:1 ላይ እናንተ ሰነፎች የገላትያ ሰዎች ለመሆኑ በፊታችሁ ክርስቶስ እንደተሰቀለ ሆኖ ተስሎ አልነበረም? ተመልከቱ፣ ስዕሉ ልክ ጌታ እንደተሰቀለ ሆኖ ዛሬ እኛ ስቅለት እንደምናደርገው ያ የተሰቀለ ስዕል ፊታችሁ አልነበረም ወይ? ያንን እንኳ እያያችሁ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ማን ነው አዚም የረጨባችሁ ይላል። ዛሬም ዓለም የዲያብሎስ አዚም ተረጭቶባት፣ ዛሬ ዓለም የርኩሳን መናፍስት ኃይል አደንዝዟት መስቀሉ እንዳትመለከት አምላክን እንዳትመለከት ፈዛና ደንዝዛ ያለች ዓለም ለእሳት የተጠበቀች የመከራ ምድር ሆና ዛሬም እንዲሁ ተሰናድታለች። መስቀል እናከብረዋለን። እኛ አይደለም መስቀል የእግዚአብሔር እግር ለሰከንድ ያረፈበትን ምድር ሁሉ እናከብረዋለን ይላል ቅዱስ ዳዊት። በመስቀል ላይ የጌታ እግር ስንት ሰዓት አርፏል? ትዝ ይላችኋል? ወንጌሉ ምን ነበር የሚለው? ከቀኑ 6 ሰዓት እስከ 9 ሰዓት በምድር ላይ ምን ሆነ? ጨለማ ሆነ። ለምን? የክብር አምላክ ኢየሱስ ክርስቶስ እርቃኑን በመስቀል ላይ በተሰቀለ ጊዜ ከ6 ሰዓት እስከ 9 ሰዓት ጌታ መስቀሉ ላይ ነበር። ከዛ በፊት ደግሞ ተሸክሞ ያን ቀራንዮ ተራራ በፈሪሳውያን አለንጋ እየተገረፈ በአይሁዳውያን ጡጫ እየተመታ ያንን የቀራንዮ ተራራ ወጣ፣ እየተጎተተ እየተንገላታ እነሆ የእኛን ቁስል ለመፈወስ ቆሰለ፣ የእኛን ግርፋት እርሱ ወሰደ፣ ስለ መተላለፋችን ደማ። ምን አይነት ትህትና ነው አለ ሊቁ አትናቴዎስ። እረ እንዴት አይነት ትህትና ነው! የነቢዩ የኢሳይያስ መንፈስ በሱም መጥቶ ቀንድ እያለው የማይዋጋ በግ በሸላቾቹ ፊት ዝም የሚል እንዴት አይነት ትህትና፣ እንደምንስ አይነት እነሆ ትምህርት ነው እያደነቀ። አዎ ጌታ በመስቀል ላይ ከ6 ሰዓት እስከ 9 ሰዓት እግሮቹ ተቸንክረው እጆቹ ተቸንክረው ጎኑ ተወግቶ የእሾህ አክሊል ደፍቶ ደሙን በመስቀል ላይ እያነጠበ ቅዱስ ሚካኤል ተደሞ ቅዱስ ገብርኤል በአንክሮ ቅዱስ ዑራኤል በብርሃን ጽዋ ደሙን እየቀዳ ዓለም ሁሉ ስትቀደስ እመብርሃን በመስቀሉ ስር ስታነባ ያ ወዳጅ የሆነ ዮሐንስ በመስቀሉ ስር ቆሞ የክርስቲያኖች የተዋሕዶች የመዳኛ ተግባር በእንዲህ አይነት ሁኔታ በቀራንዮ ተራራ ተፈጸመ። ጌታ ሞቶ አልቀረም። በሦስተኛው ቀን በታላቅ ኃይልና ግርማ ተነሳ። በ40ኛው ቀን አረገ። በ50ኛው ቀን መንፈስ ቅዱስ ላከ። ይኸው ዛሬ እኛንም ይጠብቀናል። ያዳነን መድኃኔዓለም ክብር ምስጋና ይግባው። አሁን በመስቀል ላይ ጌታ ለ3 ሰዓታት ያህል እግሮቹ እንኳን ቆመዋል። ቅዱስ ዳዊት እንዲህ የሚል ዝማሬን ይዘምራል። መዝሙር 131 ቁጥር 7ን እንሰማዋለን። ቅዱስ ዳዊት በዚህ የዘመረውን እንዲህ እናደምጠዋለን። ከልደቱ እስከ ስቅለቱ በትንሽ ቃላት እንዲህ ይላል። እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው። በኤፍራታ ሰማነው፣ በዱር ውስጥ አገኘነው። ይሄ ምንን ያመለክታል? መወለዱን። ጌታ የተወለደ የት ነው? ምድረ ኤፍራታ። ምድረ ኤፍራታ የሚባል የቱ ነው? አዎ ቤተልሔም ዘይሁዳ። የቤተልሔም ዘይሁዳ ምድር ኤፍራታ ይባላል። በዱር ውስጥ አገኘነው አለ። በዙፋን አይደለም የተወለደው ጌታ፣ በከብቶች በረት ነው የተወለደው። የሰው ልጅማ ማደሪያ ነስቷት ድንግል ማርያምን የ9 ወር እነሆ እርጉዝ የነበረችውን ያችን እናት ማደሪያ ነስቶ ያ ሕዝብ ሊቆጠር ወጥቶ ተሰብስቦ ዮሴፍ ድንግል ማርያምን ይዞ ወደ ከብቶች በረት ሄደ። በከብቶች በረት ነው ጌታ የተወለደው። በዱር ውስጥ አገኘነዋል። በኤፍራታ ሰማነው። ወደ ማደሪያዎቹ እንገባለን። ወደ ማደሪያዎቹ እንገባለን። እግሮቹ በሚቆሙበት ስፍራ እንሰግዳለን። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት። ካህናቶችህ ጽድቅን ይልበሱ፣ ቅዱሳንህ ደስ ይበላቸው። አሁን እዚህ ጋር ምን አለ ቅዱስ ዳዊት? ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ ሁሉ እንሰግዳለን። እስቲ ይሄን ቃል ሁላችሁም በሉ። ወደ ማደሪያዎቹ እንገባለን። ሁላችሁም ናችሁ። ወደ ማደሪያዎቹ እንገባለን። እግሮቹ በሚቆሙበት ስፍራ እንሰግዳለን። ሁላችሁም ቅዱስ ዳዊትን መስላችኋል። የቅዱስ ዳዊት አባት ከእናንተ ጋር ነው። አዎ፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። ታዲያ ይሄንን ካለን መስቀል ላይ 3 ሰዓታት ከቆመ የዳንበት እንደውም ደሙ የፈሰሰበት ከሆነ መስቀል ለኛ ልዩ ነው። ኢትዮጵያውያን ይሄ ስለሚገባቸው መስቀል አርማችን ነው። ሁለ ነገራችን በመስቀል ነው። እናቶች ድሮ የሚለብሱት ቀሚስ እንደዛ ላለ እንጂ ዛሬ የሀገር ልብሱ ማየታችሁት ከሆነ super mini ወጥቶለታል። የሀገር ልብሱ ተቆርጦ ምንም የሀገር ልብስ የድሮ ያሽንሽኑ የለም። የወግ ማዕረጉ ጠፍቷል። አሁን እያንዳንዱ ቢፈለግ ያሽንሽኑ ያላችሁ ስንቶች እንደሆናችሁ አላውቅም። ተደርጎ ተደርጎ ከዚህ ሀገር ጋር ያ አይደለም የሚያምርበት እኮ አይሆንም። ራሱ አጭር ተደርጋ እዛው ተቀዳ ሌላ ሌላ ነገር ተደርጓል። ሌላው ዓለም ኢትዮጵያ ኢትዮጵያ ለመሽተት ሲሞክር እኛ ደግሞ ራሳችን እየቀየርን ያለን ሰዎች ነን። በማይታወቅ ፍጥነት ራሳችን ወደ ሌላ እየቀየርን ያለን ሰዎች ነን። አንዴ ኢትዮጵያ ያለው አፍሪካ ጆርናል የሚባል ልዩ ዝግጅት አለ በቴሌቪዥን። በዛ ዝግጅት ስመለከት ሳውዝ አፍሪካ ውስጥ የተደረገ የሙዚቀኞች ስብሰባ ነው። ሙዚቀኞች ዘፍነው የሚሸለሙበት ነውና ፕሮግራም ትመራ የነበረችው ሴት ቃለመጠይቅ ሲደረግላት የለበሰችው የኢትዮጵያ ሀገር ልብስ ሆኖ ጥለት አለው እንደዚህ። ይሄኔ በጠቅላላ የዛን ጊዜም ሳስተምር ብያቸዋለሁ። እስቲ ያስተዋላችሁ ሰዎች ብዬ በትንሹ 8,000 10,000 የሚገኝበትን ጉባኤ ጠይቄ ነበር። እዛ ላይ ያስተዋለ የለም። ወጣቱ ይሄን የሚያነጣጥረው ዘፈኑ ላይ ነው የሚያነጣጥረው። ሌላውን ነገር ግን አይመለከትም። ሴቲቱ የለበሰችው ጥለት ላይ የተጻፈው ጽሁፍ እጅግ ነበር የገረመኝ። ሀ ሁ ሂ ሃ ሄ ህ ሆ ለሉ ሌላ እያለ ነጠላው ላይ ተስሏል። ዛሬ ግን የኛ ወጣቶች፣ ዛሬ ግን የኛ ህዝቦች ሳን ፍራንሲስኮ የተደረገውን የእግር ኳስ ጨዋታ የሄዳችሁ ሰዎች ትኖራላችሁ። እኔ ያየሁት ዲሲ ቁጭ ብዬ በቴሌቪዥን screen በኢትዮጵያ ልዩ ፕሮግራም ላይ ነበር። ያየኋቸው ሴቶች እዚህ ላይ የተነቀሰችው አንዷ ፈርዖን፣ የፈርዖንን ስዕል፣ አንዷ ደግሞ እዚህ ላይ ጊንጥ፣ ሌላይቱ ደግሞ እባብ፣ አንዱ ደግሞ ዘንዶ። ምንድነውና ነዛው እንደምንነቀሰው? አንድ ሴት አይቻለሁ መስቀል። ጥሩ፣ ድሮ እናቶቻችን መስቀሉን ነበር የሚነቀሱት። ሌላው ዓለም ዘንዶ የሚያደርገው ዘንዶ ስላመለከ፣ እባብ የሚያደርገው ለእባብ ስለሰገደ፣ ጊንጥ የሚያደርገው ጊንጥ አምላክ ናት ስላለ፣ እኛ ግን እድሜ ልካችንን ኢትዮጵያ እግዚአብሔር ከፈጠራት ጀምሮ እግዚአብሔርን በሕገ ልቡና የምታውቅ ለ1000 ዓመታት በብሉይ ኪዳን እምነት የነበረች ወዲያው ጌታ በተነሳ በዓመቱ ክርስትናን ተቀብላ ኢትዮጵያ ሀገር እግዚአብሔር ናት። ስለዚህ አርማችን የክርስቶስ አርማ ነው ወገኖች። ይሄ ነው እንግዲህ ኢትዮጵያን ልዩ የሚያደርጋት ባህል፣ ወጋችን፣ ስርዓታችንን እንወቀው። ባህላችንም ወጋችንም ስርዓታችንም ሃይማኖታችን ስለሆነ ነው። አዎ እግሮቹ በሚቆሙበት ስፍራ እንሰግዳለን አለ። እንግዲህ መስቀል የኛ ኃይልና አርማ መከታ መመኪያ ነው። የዲያብሎስን ኃይል የምናጠፋበት መሳሪያችን መስቀል ስለሆነ ነው። ለዚህ ነው በኢትዮጵያ ላሊበላን ስትመለከቱ ላሊበላ የሄዳችሁ ሰዎች ራሱ ከመስቀል ቅርጽ ነው የተሰራው። የጌታ ቀኝ እጅ ያረፈበት የግማደ መስቀል በግሸን ደብረ ከርቤ ነው ያለው። ኢትዮጵያ ከክርስቶስ ጋር ያላት ፍቅር እጅግ የተያያዘ የተንሰላሰለ የተሳሰረ ስለሆነ በእንዲህ አይነት ሁኔታ ነው ያለው። አሁን የቅዱስ ጊዮርጊስን የላሊበላን አይታችሁ ከሆነ በጣም የሚገርም ነው። ወደ ውስጥ ተጎርጉዶ ነው ቤተክርስቲያን የተሰራው። አንድ ጊዜ በ15ኛው ክፍለ ዘመን ላይ የፖርቹጋዝ የልዑካን ቡድን ኢትዮጵያ መጥቶ ላሊበላን ጎብኝቶ ነበር እና የፖርቹጋል ቄስ ነበር መሪውና ቄስ አልቫሬዝ ይባላል። ይሄ ሰው ስለ ላሊበላ ሲጽፍ በጣም ነው የተገረመው። ከ1520 እስከ 26 ለ5 ዓመታት ያህል ኢትዮጵያ ዞረዋል። ውስጠ ሚስጥሩ ግን ሌላ መልእክት ነበረው። ታቦተ ጽዮንን ኢትዮጵያ እንዳለ ለማረጋገጥ። መቼም ታቦተ ጽዮንን ከኢትዮጵያ ለማውጣት ከፈረንሳይ ቴምፕላሮች ጀምሮ በኢትዮጵያ ላይ ያልተደረገ ስለላ የለም። በፈረንሳይ ቴምፕላሮች የተቋቋመ ታቦተ ጽዮንን ብቻ ፍለጋ በኢትዮጵያ ልዩ ዘመቻ ተደርጓል።
በመላው ዓለም ዞረዋል። እርግጥ የፈረንሳይ ቴምፕላሮች በመላው ዓለም ዞረዋል። በኢትዮጵያ ግን የበለጠ። ይህም ቄስ አልቫሬስ ውስጠ ምስጢሩ ታቦተ ጽዮንም እንዳለች ለማየት ሲሆን እሱ ግን በመጣ ጊዜ በጣም የተገረመበት ነገር ምንድነው? ላሊበላን ሲያይ ያሉትን አብያተ ክርስቲያናት በሰው የሚሰሩ ነገሮች መሆኑንም በፍጹም ሊያምን አልቻለም። ምን ብሎ ጽፏል? ያየሁት ነገር ሁሉ የማይታመን ነው። ሆኖም ግን እኔም እነሆ የምጽፈው ያየሁትን ሁሉ አይደለም፣ ካየሁት በጣም አሳንሼ ነው። ያየሁትን ሁሉ ብጽፍላችሁ ውሸታም ትሉኛላችሁ፣ አታምኑኝምና ውሸታም እንዳልባል ካየሁት በጣም ቀንሼ ጽፌያለሁ። አንድ ነገር ግን እላለሁ፣ የጻፍኩት ሁሉ እውነት ነው፣ በእግዚአብሔርም ስም እናገራለሁ። ይሄንን ድንቅ የዓለም ጥበብ ግን ሄዳችሁ እንድታዩልኝ እመኛለሁ። የተሰራውን ሳይሆን ዝም ብላችሁ አፈ ታሪኩን ማመን ይሻላችኋል። አፈ ታሪኩን ማመን ይሻላል። የተሰራውን ስታዩ ግን አታምኑ። እውነትም ይገርማል። በ20 ዓመት ዕድሜ ውስጥ ወደ 13 የሚጠጉ አብያተ ክርስቲያናት እና አዳዲ ማርያምን ሸዋ ጨምሮ የሰራ ቅዱስ ላሊበላ በሰው አይደለ። የመስቀሉ ቅርጽ ሁሉ ልዩ የሆነ በእግዚአብሔር የተሰራ ግሩም ጥበብ ነበረ። እግዚአብሔር እንዲህ አይነት የመስቀል ፍቅሩን በኢትዮጵያ ያሳድሯል፣ በሁላችንም ላይ ያሳድርብን። አሁን ግን ውስጠ ሚስጥሩ ደግሞ ሌላ ነገር አለ። መስቀሌን ተሸክሞ በኋላ የማይከተለኝ ለኔ ሊሆን አይገባውም አለ። አሁን እንግዲህ ኢየሱስ ክርስቶስ ይህን ትምህርት ያስተማረው በምድር ላይ ሰላምና ፍቅር ይታጣል፣ ምድር የጦርነት ትሆናለች። ይሄ ደግሞ ተነግሯል። እኔ ክርስቶስ የመጣው ሰላምን መስጠት ሲሆን፣ አዎ ሰላምን ልሰጥ ነው የመጣሁት ብሎ ሳለ ሰዎች ግን ይሄንን ሰላም ሳይቀበሉ ይሄንን ሰላም ለጦርነት አድርገውታል። በተለይ እስቲ እዩት፣ አሁን ክርስቶስን አምናለሁ የማይል የለም፣ የእግዚአብሔርን ስም የማይጠራ የለም። ግን እርስ በርሱ ሲነካከስ፣ እርስ በርሱ ሲጠላላ፣ እርስ በርሱ ሲቦጫጨቅ ምድራችን እንደዚሁ የጦርነት ዓለም ሆና ነው የቀረችው። ይሄ ምድር እግዚአብሔርን ከማመን ይልቅ በእግዚአብሔር ስም ሌላ ልዩ ንግድ ማድረግ ይፈልጋል። ክርስቶስን ከማመን ይልቅ በክርስቶስ ስም ሌላ ልዩ ንግድ ይፈልጋል። በዚህ ምክንያት የእውነት እምነት፣ የፍቅር እምነት፣ ትእዛዙን የማክበር እምነት በሰው ልጆች ላይ እንዲኖር ይህ የወንጌል ቃል ሁላችንን ያስተምራል። አዎ መስቀሉን ተሸክሞ ከኋላ የማይከተል ለእኔ ሊሆን አይገባውም። አባቱን እናቱን ያልተወ፣ ሚስቱን ያልተወ፣ ባሏን ያልተወች ለእኔ ሊሆኑ አይገባም ይላል። እዚህ ላይ አንድ ነገር ተረዱ። ክርስቶስ ተፋቱና ኑ እኔን አምልኩኝ ለማለት አይደለም። ጋብቻንም የሰራው እሱ ነው። ግን በሌላም የወንጌል ትምህርት ላይ አንድ የምታገኙት ትምህርት አለ። ማቴዎስ 5:25 ጀምራችሁ ስታነቡ ዓይን ብታሰናክልህ ካንተ አውጣት፣ እጅ ብታሰናክልህ ካንተ ቁረጣት፣ እግር ብታሰናክልህ እግርህን ቁረጥ። ሁለት ዓይን ኖሮ እሳት ከምትገባ አንድ ዓይን ኖሮ ገነት ብትገባ ይሻላል። ሁለት እጅ ኖሮ ቱሉ ከማያንቀላፋ እሳት ከመውደቅ አንድ እጅ ኖሮ መንግስተ ሰማያት ብትገባ ይሻላል። ሁለት እግር ኖሮ በመከራ ከምትወድቅ አንድ እግር ኖሮ ወደ ሕይወት በር ብትገባ ይሻላል። ይሄ ትምህርት ተቀምጧል። ምን ማለት ነው? ዓይናችሁን አውጡ ነው? እጃችሁን ቁረጡ ነው? እግራችሁን ቁረጡ ነው? ወይስ ደግሞ ታስባላችሁ በመንግስተ ሰማያት አንድ አይና ሰው ይኖራል? ታስባላችሁ አንካሳ በመንግስተ ሰማያት ይኖራል ይመስላችኋል? አንድ እጅ ያለው ሰው በገነት ይኖራል? እንዴ ቃሉም አንድ አይደል እንደሚለው የዚያን ጊዜ ረጅም አጭር የለም። ሙታን ሁሉ ከምድር ሲነሱ ምድር አደራዋን አስከሬን ስትተፋ የዚያን ጊዜ ውስጠ ሚስጥሩ ሌላ ነው። እርግጥ የሚገርማችሁ የተዋህዶ አባቶች ይህን ቃል ቀጥታም የተረጎሙት ሳይሆን ትርጉሙ ሳይገባቸው ሳይሆን ቀጥታ ግን ያሰናከላቸውን አካል ያወጡ ሰዎች አሉ። ይሄ ስጋ ከንቱ እንደሆነ ሲናገሩ ስምዖን የሚባል አንድ ሰው በሶሪያ ምድር የሚኖር አንድ ጊዜ አሕዛብ ተነሱና የእናንተ ወንጌላችሁ ይሄን ተራራ ተነቅለ እዛ ጋር ተተከል ብትሉት ይሆናል ትላለች። ይሄን ዋርካ ተነቅለ እዛ ጋር ተተከል ብትሉት ይሆናል ተብሏልና አድርጉ አሏቸው። አሕዛብ ተነስተው ክርስቲያኖችም ነገር ሲፈልጉ ጳጳሱ ጭንቅ አለው። ሱባኤ ገባ፣ ካህናቱ ሱባኤ ገቡ። እንዴት ይሁን ይሄ ነገር? በኋላ ድንግል ማርያም ለካህናቱ ተገልጣ ይሄ ለእናንተ አይቻልም። ለካ አንዳንዴ ከካህናቱ ያልፍና የበረከት ሰው በምእመን ውስጥ ይቀመጣል። ለካ አንዳንዴ የእግዚአብሔር መንፈስ ከሌሎች ይነሳና ሸለቆ ውስጥ ባለ በአንድ ምስኪን ይኖራል። ለካ እግዚአብሔር ታላላቁን ኃያላኑን ይተውና በዚያ ስንዴ የሚወቃውን ትንሹን ብላቴና ጌዴዎንን ይመርጣል። ለካ እግዚአብሔር ታላላቅ መሳፍንት ተቀምጠው በግ የሚጠብቀውን የምድረ ኤፍራታ ትንሹን ልጅ ዳዊትን ያነሳል። ለካ እግዚአብሔር እነሆ አለን አለን የሚሉትን ሁሉ ይተውና እነሆ ላም ጠባቂ ተብሎ የተናቀ አሞጽን ነቢይ ያደርገዋል። እግዚአብሔር ትንሹን ትልቅ ያደርጋል፣ ትልቁም ካላወቀው ያወርደዋል። ሳኦል ካልተረዳው መንፈሱን ይወስዳል እግዚአብሔር። ሳኦል በትእዛዜ ላይ አምፀሃል፣ መንፈሴን ካንተ አንስቻለሁ፣ አለቀ። ስለዚህ የእግዚአብሔር ቃል ሁላችንም ነው የሚመለከተው። እያንዳንዳችን እናምን ዘንድ ዛሬ ቤተክርስቲያናችን የፈተነ አንድ ጉዳይ የአባቶች ስልጣንን መናፈቅ፣ ህዝባችንን የበተነው አንዱ ይሄ ነው። ስለዚህ መስቀሉን ተሸክመን ክርስቶስን መከተል ይሻለናል። ለአባቶቻችንም ልቡና ለኛም ልቡና፣ ልቡናን የሚያድስ እግዚአብሔር ያድለን። አዎ እግዚአብሔር አምላክ ለካህናቱ ተገልጦ ይሄ ለእናንተ አይቻልም ስለኔ ብሎ ዓይኑን ያወጣ ስምዖን የተባለ ጫማ ሰፊ አለ፣ ሊስትሮ፣ ሂዱና ያንን ሰው ጠይቁት፣ እሱ ነው ይሄን ማድረግ የሚችል። በኋላ ሄደው ስምዖንን ለመኑት። ስምዖን ዓይኑን ለምንድን ነው ያወጣው? ይገርማችኋል። ይህ ስምዖን ጿሚ ጸላይ፣ እግዚአብሔርን የሚያመልክ ስለሆነ ሰይጣን ይፈታተነዋል። አንድ ቀን አንድ ሴት መጣ፣ ጫማ አስፋልኝ አለችው። ሰፍቶ አዘጋጅቶ ሰጣት። ጠበበኝ ብላ መጣች። አሰፋና ሰጣት። ሌላ ቀን መጣችና ደግሞ ኧረ ሰፋኝ አለችው። ስራልኝ አልሽ ሰራሁልሽ፣ ጠበበ አልሽ አሰፋው፣ ሰፋ አልሽ አጠበብኩ፣ ምን የምትፈልጊው ነገር አለ? አይ እኔ ሰበብ ሆኖኝ ነው እንጂ ወድጄህ ነው አለችው። ለመሆኑ ምን ወደድሽው አላት። ተመልከቱ ሰይጣን እንዴት አድርጎ ሰዎች እንደሚፈታተን። ይሄ ሰው መልኩ አምሮ፣ ይሄ ሰው ተውቦ፣ ይሄ ሰው ሌላ ነገር ሆኖ አይደለም። ሆኖም ግን ሰይጣን ወደ እግዚአብሔር የሚሄዱትን ሰዎች መንገድ ማሰናከል ነው የሚፈልገው። መስቀሉን ተሸክመው የሚሄዱትን ሰዎች መጎተት ይፈልጋል። ስምዖን ደግሞ መስቀሉን የተሸከመ የቀራንዮ ሕማም የሚሰማው ነው። እነሆ ያ በጲላጦስ ፊት የቀረበ የኢየሱስ ክርስቶስ መከራ በውስጡ ያለ የሚሰማው ሰው ነው። ምኔን የወደድሽው አላት። እምወደውማ ሁለመናህን ነው፣ ግን የዓይንህ ነገር ይብስብኛል አለችው። ጫማ በሚሰፋበት ወስፌ አንድ ዓይኑን አውጥቶ ሰጣት። ደነገጠች። ከዛ በኋላ ሴቲቱንም አድኗታል። ንስሐ ገብታ ሕይወቷን በገዳም የኖረች ሴት ናት። አሁን ይሄንን ያደረገ ስምዖን እግዚአብሔር ለካ ይመለከተዋል። ሰው አላደነቀው። ሰው ቢያደንቅ ምን ትርጉም አለው? እግዚአብሔር ሁሉ ነገር ይቆጣጠራል። ወዲያውኑ ስምዖን መጣ፣ ጸለየ፣ ያን ተራራ አንስቶ በሌላ ተራራ አስቀመጠው ይላል። እንዲህ አይነት ድንቅ ምስጢር የሰሩ አባቶች አሉ። እነ አትናቴዎስ፣ ሌሎችም እነ መርትያኖስ እግራቸውን እጃቸውን ለክርስቶስ ብለው የሰጡ ሰዎች አሉ። ሰዎችንም ያዳኑ ሰዎች አሉ። ሚስጥሩ ግን እንዲህ ነው። ዓይን ብታሰናክል ካንተ አውጣት። ዓይን ሚስት፣ ዓይን ባል። ባልሽ ጣዖት እናምልክ ቢልሽ፣ የተሳሳተ ትምህርትን እንስማ ቢልሽ፣ በምንፍቅና ቤት እንሂድ ቢልሽ፣ ከእግዚአብሔር መንገድ ቢያወጣሽ ተከትለሽው አትሂጂ። ከባልሽ ጋር ያለሽ ሕይወት ተመክሮ ተዘክሮ ካልተመለሰ የበቃ ይሁን። ሚስት ከክርስቶስ ፍቅር ልትለይ ወደ ቤተ እግዚአብሔር ሳይሆን ወደ ቤተ ጣዖት እንሂድ ብትልህ፣ በአምልኮተ እግዚአብሔር ሳይሆን በአምልኮተ ጣዖት ወይም ደግሞ በክደት በምንፍቅና እንኖር ብትልህ፣ ሚስት ተመክራ ባትመለስ ከእሷ ጋር ያለ ሕይወት ይብቃል። እግር ብታሰናክልህ ካንተ አውጣት፣ ቁረጣት። እግር አጠቃላይ የሰው ልጆችን የሚመለከት ነው።
የሚያሰናክሉን ሰዎች ካንተ ለያቸው። እጅ ቤተ ዘመድ ቤተሰብ ነው። ቤተሰቦችህ ቤተ ዘመዶችህ ሁሉ ተነስተው ከክርስቶስ ፍቅር እንለይህ ቢሉ ከእነሱ ጋር ያለ ሕይወት እነሆ የተራራቀ ይሁን ነው። ሚስጥሩ ይሄ ነው። አሁንም እዚህ ጋር ከእኔ ይልቅ አባቱን የሚወድ፣ እናቱን የሚወድ፣ ሚስቱን የሚወድ፣ ወንድሙን የሚወድ፣ እህቱን የሚወድ፣ ልጁን የሚወድ፣ ንብረቱን የሚወድ ለእኔ ሊሆን አይገባውም ማለት። እንዲህ ማለት ምን ማለት ነው? አትውደዱ፣ አትዋደዱ፣ ሚስትን አትውደዳት፣ ባልሽን አትውደጂው፣ ልጆቻችሁን አትውደዱ፣ ወላጆቻችሁን አታፍቅሩ አይደለም። ከኔ ይበልጥ ወደ እኔ የሚያመጣ ፍቅራችሁን ሌሎች የሚጎትቱባችሁ ከሆነ፣ ሌሎች የሚወስዱባችሁ ከሆነ ያንን ነገር ትታችሁ ወደ እኔ ቅረቡ ነው። መኑ ያድገነ ፍቅሮ ለክርስቶስ፣ እረ ከክርስቶስ ፍቅር የሚለየኝ ማን ነው? ቅዱስ ጳውሎስ ረሃብኑ ረሃብ ነው፣ ምንዳቤኑ መከራ ነው፣ ሰይፍኑ ሰይፍ ነው። ምንድነው ከክርስቶስ ፍቅር የሚለየን? ሰይፉም፣ መከራውም፣ ተድላውም፣ ደስታውም፣ ረሃቡም፣ ችግሩም ከክርስቶስ ፍቅር አይለየንም። ከክርስቶስ ፍቅር አይለየንም። ስለዚህ ክርስቶስ ምን ይፈልጋል? ባልም ሚስትም ልጆችም ወደ ሁሉም አንድ ላይ እሱን እንዲያመልከው ይፈልጋል። እግዚአብሔር አምላክ አንድ አድርጎ በሰላምና በፍቅር ሁላችንም ይግዛ። መስቀሌን ተሸክሞ ከኋላ የማይከተለኝ ለኔ ሊሆን አይገባውም። አንድ እንግዲህ ቅድም እንዳልነው መስቀሉን አርማችን አድርገን እንይዛለን። ሁለት ግን ያን ያደረኩትን የማዳን ተግባር ይዛችሁ ተከተሉኝ፣ ከኔ ተከተሉ ነው የሚለው ክርስቶስ። ክርስቶስ ኃያሉ አምላካችን እዚህ ምድር ላይ መጥቶ የሰራው ስራ እኛ ያንን ተከትለን እንድንሄድ ነው። አምላካችን ኢየሱስ ክርስቶስ ለሌላ ለምንም ነገር ወደዚህ ምድር አልመጣም። ክርስቶስ ወደዚህ ምድር የመጣው እኛን ለማስተማር ብቻ፣ እኛን ለማንሳት፣ እኛን ለማዳን። በማዳን ውስጥ ግን ትምህርት፣ ፍቅር፣ ጾም፣ ጸሎት፣ ስግደት፣ ትህትና ይሄ ነበረ ክርስቶስ ለኛ ያሳየን። ይቅርታ ይሄ ነበር ክርስቶስ በእኛ ላይ ያስቀመጠው መስቀል። መስቀል ሲባል መከራ፣ መስቀል ጾም፣ መስቀል ስግደት፣ መስቀል ይቅርታ። ክርስቶስ በመስቀል ላይ ይቅርታን ያደረገው ለሰቀሉት ሰዎች ይቅርታን የሰጠው ክርስቶስ ይሄን ሁሉ ነገር ከማድረጉ አስቀድሞ በ30 ዘመኑ ተጠምቆ ጥምቀት ልጅነት እንደምታሰጥ ነግሮ ወዲያውኑ ሳይውል ሳያድር ጾም ሊጾም ወደ ቆሮንቶስ በረሃ ገባ ይላል። አንዱ መስቀል ጾም ነው። ዛሬ ብዙ ሰዎች ጾም አላስፈላጊ ነው፣ በጾም ድነት የለም፣ በቃ የሚመታው ነጋሪት እንብላው እንብላው ብቻ፣ በጾም ድነት እንደሌለ አድርገው ነው የሚናገሩት። በመጀመሪያ ገና እነሆ መስቀሉን ተሸክሞ የማይከተለኝ ለእኔ ሊሆን አይገባውም ሲል መንገዱን የሚያስተምረን ራሱ ባለቤቱ እንደሆነ እንወቅ። አንድ ጊዜ ቶማስ ጌታን የጠየቀው ጥያቄ አለ። በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ስትመለከቱ ኢየሱስ ክርስቶስ እንዲህ አለ፣ እኔ መንገድ፣ እውነት፣ ሕይወት ነኝ አለ። ወደምሄድበትም ታውቃላችሁ፣ ወደምሄድበትም ታውቃላችሁ። ቶማስ የተባለው ሐዋርያ ጌታ ሆይ ወደምትሄድበት እንዴት እናውቃለን አለው ይላል። ወደምትሄድበት እንዴት እናውቃለን ሲል ክርስቶስ ራሱ መንገድ እንደሆነ ነገረው። ራሱ ሕይወት እንደሆነ ነገረው። ራሱ እውነት እንደሆነ ነገረው። ሕይወት ራሱ ነው ሕይወትን የሚሰጥ። እውነት ራሱ ነው እውነትን የሚገልጥ። መንገድ ራሱ ነው። መንገድ የተባለ አሁን እኛ በአንድ ቃል ተርጉመውት መንገድ ሲባል የሚታያቸው የሚሄዱበት መንገድ ነው፣ ወይም የሚነዱበት highway ነው። መንገድ የተባለችው ሃይማኖት ናት። በጠባቡ መንገድ ግቡ ሲል ማቴዎስ 7:13 ላይ ጠባብ መንገድ ፈልጋችሁ በጠባብ ውስጥ ሁሉ ግቡ ማለት ሹለኩ ማለት አይደለም። ሰፊ መንገድ ሲባል በሰፊ መንገድ አትሂዱ ሲባል ሰፊ የሆነ መንገድን እያያችሁ ይሄ ሰፊ ነው እያል እንድንመለስ ማለት አይደለም።
እስራኤላውያን በሰማርያውያን መንገድ አትሂዱ ሲባል አንድ ሳምራዊ ከፊቱ ከሄደ በሳምራዊ መንገድ አይሄድም። እሱ ኃጢአተኛ ነው፣ መንገዱን አርክሶታል፣ ዞሮ መሄድ አለበት። ይሄ አይደለም ሃይማኖትን የሚያሳይ ነው። ቅዱስ ጳውሎስ በዚያ መንገድ የሚሄዱትን እየዛተ ያስርና ወህኒ ይጨምር ዘንድ ወደ ሶርያ ሄደ ይላል። የሐዋርያት ሥራ ምዕራፍ 9 ቁጥር 2። በዚያ መንገድ የሚሄዱትን ሊያስር አለ። አሁን በዚያ መንገድ የሚሄዱትን ማለት በክርስቶስ መንገድ የሚሄዱትን በሃይማኖት ያሉትን ተመልከቱ። በሃይማኖት ያሉትን ቶማስንም ጌታ የነገረው ይሄንኑ ነው። እውነት፣ ሕይወት፣ መንገድ እኔ ነኝ ያለው፣ ወደሚሄድበትም ታውቃላችሁ አለ። ነቢዩ ሚክያስ አስቀድሞ በምዕራፍ 4 ቁጥር 2 ላይ ነቢዩ ሚክያስ የተናገረው አንድ ቃል አለ። የነቢዩ የሚክያስ ትንቢት እግዚአብሔር መንገዱን ሁሉ እንደሚመራን የተነገረ ቃል ነው። እንዲህ ይላል፣ በመጨረሻው ዘመን የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ ከኮረብቶችም በላይ ከፍ ከፍ ይላል። አሕዛብ ወደ እርሱ ይጎርፋሉ። ከጽዮን ሕግ ከኢየሩሳሌምም የእግዚአብሔር ቃል ይወጣልና። ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በፍለጋውም እንሄዳለን ይላሉ። እርሱ መንገዱን ያስተምረናል፣ በፍለጋውም እንሄዳለን ይላሉ። ይህንን ነቢዩ ሚክያስ ስለ ሕዝቡ ስለ ክርስቲያኖች ወደ ያዕቆብ ቤት ለሚሄዱት፣ ወደ እግዚአብሔር ቤት ለሚሄዱት፣ ወደ ጽዮን ቤተ ክርስቲያን ለሚገሰግሱ ሰዎች አስቀድሞ የተናገረው ነው። አጠቃላይ ክርስቲያናዊ ጉዟቸውን ስለሚያደርጉ ሰዎች መንገዱን ማን ያስተምረናል? እግዚአብሔር ያስተምረናል። ፍለጋውን ማን ያስተምረናል? እግዚአብሔር ያስተምረናል። አዎ ኢየሱስ እግዚአብሔር የሆነ አምላካችን ሁሉን ነገር ዛሬ ያስተማረን እሱ ነው። መስቀል መሸከም ያስተማረን እሱ ነው። በክርስትና ሕይወታችሁ መከራ ቢመጣባችሁ መታገስን ተማሩ ያለን እሱ ነው። ስራችሁን ከመጀመራችሁ አስቀድሞ በጾምና በጸሎት ተወሰኑ ያለን እሱ ነው። ጾምን ያስተማረን እሱ ነው። ያኔ ነቢያቱን እንዲጾሙ ያደረጋቸው እሱ ነው። ዛሬ እኛ በጾም በጸሎት እንድናመሰግነው እንድናመልከው ያደረገ እሱ ነው። ጾምን ግን የማይወድ ለምሳሌ ክርስቶስ በጾም ይጀምራል፣ ዲያብሎስ ደግሞ በጾም ከሰው ልጆች ይለቃል። ዛሬ ኢየሱስ ክርስቶስ ጾምን እንድንጾም ያስተማረን ምክንያት ምንድን ነው? ዲያብሎስን ማራቅ የምንችለው በጾም ስለሆነ ነው። አንድ ሰባኪ ወደፊት ስመጣ ካሴቱን አሰማችኋለሁ። በሚሰብክበት ሰዓት ምን ይላል? የምን ዝክር ዘክሮ መዳን ነው? ምን አይነት ተረታ ተረት ነው ይላል። ጾምስ ደግሞ ጾሞ መዳን ምንድን ነው አለ። እኛም ማንጾመው እነሆ የጾም አላስፈላጊነት በርቶልን ነው ይላል። ተመልከቱ፣ የምንጾመው እኛ የጾም አላስፈላጊነት በርቶልን ነው። በቅርብም የተሰበከ በዋሽንግተን ዲሲ ያለ ካሴት እንደውም እዚያው በሬዲዮ መልስ ሰጥቼበታለሁ። ዛሬ ጾም አላስፈላጊ፣ መስቀል አላስፈላጊ፣ ስግደት አላስፈላጊ፣ ምጽዋት አላስፈላጊ እና ዝም ብዬ በጸጋው ድናለሁ። ምን አይነት ጨዋታ እንደሆነ እኮ አይገባም። ጌታ ሆይ ጌታ ሆይ ሁሉ የሚለኝ መንግስተ ሰማያት አይገባም የተባለው ለምንድን ነው? ማቴዎስ 7:21 ስንመረምር ምን እንደሚነግረን ወንጌል ሰዎች በሚሉት መጓዝ አይደለም። ክርስቶስ ምንድን ነው ያለልን? አንድ ሰው ተነስቶ በሚናገረው ቃል አይደለም። ክርስቶስ ምን ሰራልን? ለምንድን ነው አጋንንት የማይድኑት? ያዕቆብ 2 ከቁጥር 20 ጀምራችሁ ስታነቡ ያዕቆብ 2 አጋንንት ያምናሉ አለ፣ ግን አይድኑም። አይጾሙማ፣ አይጸልዩማ፣ አይሰግዱማ፣ ምጽዋት አያረጉማ። በዚህ ምክንያት አጋንንት አይድኑም። አንተ ሰው ልብ በል፣ ከስጋ ነፍስ ከተለየች ያ ስጋ የሞተ ነው። እንዲሁ ደግሞ ከእምነት ስራ ከተለየ፣ ከስራ እምነት ከተለየ ይሄ ነገር አይጠቅምም። አዎ እናንተ አመፀኞች ከኔ ወግዱ እላቸዋለሁ። ለምን? ቃሌን ሰምተው አላደረጉምና። ቃሉ እንደሚነግረን እነሆ መስቀሌን ተሸክሞ ከኋላ የማይከተለኝ ለእኔ ሊሆን አይገባም ነው። መስቀል ጾም፣ አዎ መከራ፣ ስቃይን መታገስ፣ ይቅርታን ማድረግ፣ ትህትና፣ ፍቅር፣ ይሄ ነው ክርስቶስ ያስተማረው። ትዝ ይላችኋል የሐሙስ ምሽት ጌታ የደቀ መዛሙርቱን እግር እንዳጠበ አልሰማችሁም? ሁላችሁም ታውቃላችሁ። አይገርምም? ቅድም እኮ ሊቁ አለ ያልነው የሚገርም ትህትና ነው የተባለው እኮ ይሄ ነው። ራሱ እስቲ እዩት አምላካችን ክርስቶስን። አምላክ ከሰማይ ወርዶ ከብቶች በረት መወለድ አይደንቅም? ዛሬ እኛ ምንም ሳይኖረን ራሳችን እንዳለን ነው በቃ የምንወስደው። ትንሽ ነገር ሲኖረን በቃ ከኛ በላይ ማንም የለም። ጤንነት የሚሰጥ እግዚአብሔር ነው። ትንሽ ጤንነት ካለችን ከኛ በላይ ሰው የለም። በአንድ ቀን ትኩሳት ግን የሚቀልጥ ጉልበት እንደያዝን አናውቅ። የኛ ትንሽዬ የሆነች እውቀት ትልቅ መስላን በሰው ላይ ስንኩራራ፣ አጋጣሚና ሁኔታዎች ተመቻችተውልን ትምህርታችንን ቀጥለን ትንሽ ፎቅ ካልን ባልተማረው ሰው ላይ ስንዝናና፣ ይሄ ነው እኮ የኛ ችግር። ክርስቶስ ያደረገልን የሰራልን ነገር አለማወቅ። አንማር አይደለም፣ ተማሩ። ስትማሩ ነው ሀገር የምትጠቅሙት። በተለይ ወጣቶች፣ ወደዚህ ምድር በየአጋጣሚ የምትመጡ ወጣቶች አገርን የምትጠቅሟት በመማር ነው። ሰውንም የምትጠቅሙት በመማር ነው። ራሳችሁንም አይምሯችሁን የምትለውጡት በመማር ነው። መንፈሳዊንም ትምህርት ዓለማዊንም ትምህርት የምንማረው ግን በሌላው ዓለም ላይ በሌላው ሰው ላይ ወይም ባልተማረው ሰው ላይ ለመዝናናት አይደለም። እግዚአብሔር ሁሉ ነገር እያለው ሰማይን የዘረጋ እሱ ሲሆን ምድርን የመሰረተ እሱ ሲሆን መጣ፣ በከብቶች በረት ተወለደ። ይሁን ደግሞ ከዛ በኋላ ደቀ መዛሙርቱን ሰብስቦ ያ ሁሉ ሕዝብ እየተከተለው ሲያስተምር ምን አደረገ? ማታ ነው። ወገቡን በጨርቅ ታጠቀና ኢየሱስ ክርስቶስ ቁጭ ብለዋል 12ቱ ደቀ መዛሙርት። ውሃ ቀረበና መጀመሪያ ወደ ሽማግሌው ወደ ጴጥሮስ ጠጋ ብሎ ተንበረከከ ሊያጥበው። ምንድነው ጌታ ሆይ አለ ጴጥሮስ። ያስደነግጣል እኮ መምህሩ። እኛ ዛሬ ትንሽ ከተማርን መኮፈስ አለብን። ሲሄድ ሁሉ ሰው ማናገር የለብኝም። ሰላምም ስል እዚህ ጋር ነው ማድረግ ያለብኝ አይደል? እንደዚህ ነው የሚሰማን። በጎችን እጠብቃለሁ፣ ጠቦቶቹን እጠብቃለሁ፣ ግልገሎቹን እጠብቃለሁ፣ በጎቹን እጠብቃለሁ። የጴጥሮስ ቃል። ካህናት ሕዝብን ለማገልገል የተሾሙ፣ መምህራን ሕዝብን በእውነት መንገድ ለመምራት የተሾሙ፣ ካልተጠቀሙበት የሚነጠቅ ከተጠቀምንበት ግን ጸጋው ለዘላለም የሚኖር። ጴጥሮስ ደነገጠ። ጌታ ሆይ አታጥበኝ፣ እንዴት አንተ ታጥበኛለህ? እኔ አንተን ልጠብ እንጂ። ጴጥሮስ ሰማ ስምዖን፣ እኔ እግርህን ካላጠብኩ ከኔ ጋራ ህብረት የለህም አለው። ጴጥሮስ እዚህ ጋር ደነገጠ። የጴጥሮስ ደግሞ ፍላጎቱ ምንድን ነው? ከማን ጋር መኖር ነው? ከጌታ ጋር መኖር አይደለም። ከዛ ቀድሞ ያለውን ትረሱታላችሁ። እንደ ማቴዎስ 17 ከቁጥር 1 ጀምሮ ወደ አርሞንኤም ተራራ ራስ ወጥተው ደብረ ታቦር ተራራ ላይ ያ ድንቅ ምስጢር ሲገለጽ በእውነት ህዝቡ ክርስቶስን ባለማወቅ ሙሴ ነው ኤልያስ ነው ሲል ሙሴና ኤልያስ በደመና ወርደው በተራራው ላይ ሲሰግዱለት የልብሱ እነሆ መልክ ተለውጦ ሲያብረቀርቅ በረዶ ሲሆን በታላቅ ኃይልና ግርማ የአርሞንኤም ተራራ ብርሃን ሲለብስ በእውነት ነብዩ ቀድሞ እንደተናገረ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል ተብሎ የተነገረለት ተራራው ሐሴት ሲያደርግ በጭጋግ ሲመላ እነዛ ሶስት ደቀ መዛሙርት ጴጥሮስ፣ ዮሐንስና ያዕቆብ ካለው ግርማ የተነሳ እነሆ ወድቀው ደንግጠው ጴጥሮስ ምን አለ? ሲነቃ ከሰማይ ከአብ የአብ ድምፅ ኢየሱስ ክርስቶስ፣ አዎ መንፈስ ቅዱስ ደግሞ በኤልያስና በሙሴ ልብ ውስጥ ገብቶ ለኢየሱስ ክርስቶስ ሲሰግዱ፣ ዛሬ ዓለም ቅዱሳን ሞተዋል እንዳሻው ይበል፣ እኛ ክርስቶስን እንስማ። አሉ ቅዱሳን እነ ሙሴ፣ አሉ እነ ኤልያስ።
ይታየናል። የአባቶቻችን ነፍስ በመንፈስ ቅዱስ በፍጥሞ ደሴት ዮሐንስ የተመለከታቸው ቅዱሳን፣ አዎ ክርስቶስ የሕያዋን አምላክ አሉ ቅዱሳን። ይሄ የኛ እምነት ነው። ከዚህ ውጭ ያለውን የሰው ፍላጎትም መከተል የሰው መብት ነው። እኛ ግን ክርስቶስን መከተል። አዎ በተራራው ይሄ ነገር ሲሆን ድንቁ ምስጢር ሲፈጸም ቅዱስ ጴጥሮስ ምን አለ? ጌታ ሆይ በዚህ መኖር ለኛ መልካም ነው። በዚህ መኖር ለኛ መልካም ነው። ንግበር ሰለስተ ማኅደረ፣ ሶስት ማደሪያዎች እንስራ። አሐደ ለከ፣ አንዱን ለአንተ፣ ወአሐደ ለሙሴ፣ አንዱን ለሙሴ፣ ወአሐደ ለኤልያስ፣ ሶስተኛውን ለኤልያስ እንስራ። ጌታ ሆይ በዚህ ተራራ ላይ መኖር ለኛ መልካም ነው። ከማን ጋር መኖር? አምላኩ እግዚአብሔር አለ፣ ነቢያቱ አሉ፣ እሱ ደግሞ ሐዋርያ ነው። ሌሎቹ ስምንቱ ደግሞ ከተራራው ስር ናቸው። በዚህ መኖር ለኛ መልካም ነው። አንድ ጌታ ሲያስተምር በርካታ ሰዎች ተገልብጠው ሸሽተው ሄዱ። አንጎራጎሩ አንጎራጎሩና ሄዱ። ዞር አለና ደቀ መዛሙርቱን ጠየቃቸው። እናንተስ እኔን ከመከተል ወደ ኋላ ትሆናላችሁ፣ ትሄዳላችሁ አላቸው። ይሄ ግን የጠነከረ ትምህርት ተሰጥቷቸው ነበር። መስቀሉን ተሸክሞ ከኋላ የማይከተል ለእኔ ሊሆን አይገባውም። ይሄ ትምህርት በውስጣቸው ስለነበረ ደቀ መዛሙርቱ ምን አሉ? ሀበ መኑ ነሐውር እግዚኦ፣ አረ ጌታ ሆይ ወደ ማን ሄዳለን ካንተ ተለይተን? በሌላው ዘንድ ያለው ሞት ነው፣ በአንተ ዘንድ ያለው ግን ሕይወት ነው። በክርስቶስ ዘንድ ያለው ሕይወት ነው። ቢሞቱ ለሕይወት መነሳት ነው። እንደነ አልዓዛር ድምፁን ሰምቶ ኃጢአት ቢሰሩ መፈወስ ነው። እንደ መግደላዊት ማርያም፣ እንደ ዘኬዎስ ቢራቡ እንጀራው በበረከት ይሞላል። ሀበ መኑ ነሐውር እግዚኦ፣ ኧረ ወደ ማን ሄዳለን ጌታ ሆይ? አንተ ብርሃናችን፣ አንተ ሕይወታችን ነህ። ብርሃን ሕይወት የሆነ ክርስቶስ ከሁላችን ጋር አይሆንልን። አዎ ታዲያ ካንተ ጋራ እነሆ ከኔ ጋራ ህብረት የለህም ሲለው ጴጥሮስ መኖር የሚፈልገው ከእሱ ጋር ነው። አይ ጌታ ሆይ አለ፣ አትርሷት፣ እዛች ሐሙስ ምሽት ላይ ነው ያለነው። ኢየሱስ ክርስቶስ የሐዋርያቱን እግር እያጠበ ጌታ ሆይ አትጠበኝ አለው ጴጥሮስ። እኔ ካላጠብኩ ከኔ ጋር ህብረት የለህም ሲለው እንግዳው ጌታ ሆይ እግሬን ብቻ አይደለም መላ ሰውነቴን እጠበኝ አለ። ከእሱ ጋር መኖር ነው የሚፈልገው። ጴጥሮስ እግርህ ከታጠበ መላ ሰውነትህ ነጻ። ምሳሌ ነው። ዛሬ ሁሉም ነገር በእግራችን አለ የምንሄደው መሬቱ ላይ ሁሉንም እየረጋገጥን የምንሄደው የምንረጋግጥበትን ከንቱ አመለካከት ከውስጥ እንድናወጣ ሁሉንም ደቀ መዛሙርት አጠባቸው። አሳየን። እነሆ ይቅርታን በመስቀል ላይ አሳየን። ስለ ጠላቶቹ ጸለየ። ዛሬም ይሄ ነው ትምህርቱና መስቀሌን ተሸክሞ ከኋላዬ የማይከተለኝ ለእኔ ሊሆን አይገባውም ማለት እነሆ እኔ ያደረግኩላችሁን የትሩፋት ስራ የምግባር ስራ ይዛችሁ እኔን ልትከተሉ ትችላላችሁ። ልትገቡ የምትችሉትም እኔን በመከተል ነው። ስለዚህ ክርስቶስን ስንከተል ቅድም እንደሰማነው ከሱ ፍቅር የሚለዩ ነገሮችን በመተው ከሱ ጋር እስከ መጨረሻ ለመጓዝ በመጽናት አባቶቻችን ቅድም ቅዱስ ጳውሎስ እንደተናገረ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ እንዳለ እሱን የመሰሉትን ተከትሎ ጢሞቴዎስ ቅዱስ ጳውሎስን ተከትሎ እስከ መጨረሻ ድረስ የጸና ነበረ። ሌላ ደግሞ አንድ ሰው እንመለከታለን። ቅዱስ ጳውሎስን ተከትሎ ነበር፣ ዴማስ። ዴማስ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 10 ላይ ታገኙታላችሁ። አንድ ጊዜ ወደ ተሰሎንቄ ይሄዳሉ። ቅዱስ ጳውሎስ ሊያስተምር ዴማስም ከሱ ተከትሎ እረድ ሆኖ ወደ ተሰሎንቄ ከተማ ሄደው ቅዱስ ጳውሎስ ወንጌልን ሲያስተምር ዴማስ ግን ዓይኑ የሚመለከተው ሌላ ስለነበረ የተሰሎንቄ እነሆ የጣዖት አምልኮትና ከንቱ ኃጢአት ስለሳበው ቅዱስ ጳውሎስን ተሰናብቶ ወደ ዓለም ተመልሶ ገባ ይላል። ስለዚህ ምን አለ ቅዱስ ጳውሎስ? ዴማስ የዚህን ዓለም ኑሮ ወዶ ከኔ ተለይቷል። ተመልከቱ፣ ዴማስ የዚህን ዓለም ኑሮ ወዶ ከኔ ተለይቷል። ሆዴ ይሙላ ፊቴ ይቅላ ብሎ ከኔ ተለይቶ ሄዷል። ዛሬም እንዲህ ነው የምንገመተው እኛ።
መስቀሌን ተሸክሞ ከኋላ የማይከተለኝ ለእኔ ሊሆን አይገባውም። ዛሬ እዚህ ጋር የተሰበሰባችሁት፣ ዛሬ እዚህ ጋር የመጣችሁት፣ አዎ እከሌ የሚባል መምህር ሊያስተምራችሁ ሳይሆን እግዚአብሔር ሊያስተምራችሁ። ዛሬ እዚህ ጋር የመጣችሁት መስሏችሁ በሰው ቅስቀሳ አይደል። እግዚአብሔር መንፈስ ቅዱስ ልባችሁን ቀስቅሶ የቤተ ክርስቲያን ጌጥ አድርጎ መንገዱን ራሱ አሳይቶ አመጣችሁ። ስለዚህ እስከ መጨረሻ ድረስ በመጽናት እንድንድን፣ እንደ ዴማስ ወደ ኋላ ከሚጎትቱ ነገሮች እንድንለይ፣ በተለይ ለእግዚአብሔር ብዙ ሰዓት ልንሰጠው የሚገባው ለእግዚአብሔር። የአገሩ ሁኔታ ግን ብዙም አመቺ ስላልሆነ እኛም የምንሰበሰበው ጸሎቱም የሚደረገው በተወሰኑ ጊዜያት ስለሆነ ያን ሰዓት ግን ለእግዚአብሔር አስረክቡ። ያን ሰዓት ለእግዚአብሔር ስጡ። ከኋላ የማይከተለኝ ለኔ ሊሆን አይገባውም። ስለዚህ በተቻለ መጠን እሁድ ሰንበትን አስረክቡት። እሁድ ሰንበትን ስጡት። ከእሱ ጋር ተገናኙበት። የዚህ ዓለም ነገር ገንዘቡን ቢሰበሰብ ገንዘቡን ቢመጣ ተመልሶ ወዴት እንደሚገባ የሚታወቅ ነገር፣ የምንጨምረው ነገር ምንም የለም። እንደውም እግዚአብሔርን ስንከተል በረከት አለ። አንዳንድ ሰው ሌላ ቦታ ላይ ብር ሲሰጥ እንደፈለገው ይሰጣል። ቤተክርስቲያን ሊሰጥ ሲል ግን እጁን የሚይዘው ነገር አለ። ምንም ትንሽ ከሆነችም ይሰጣል፣ ግን ይይዘዋል፣ ይጎትተዋል። ልክ ዝም ብሎ የሚሰጠው ወይም የጎደለ ይመስለዋል፣ አያምንም። ሁላችን የክርስቶስ ተበዳሪዎች ነን። የምንከፍለው ደግሞ ቤተክርስቲያንን በመርዳትና ችግረኞችን በመመጽወት ነው። ከእግዚአብሔር ጋር ትስስር ሲኖረን እግዚአብሔርን ከምንሰራው ነገር መባ አድርገን ስናቀርብለት እንደ አባቶቻችን የዚያን ጊዜ በረከት የሚኖረው ይህን ስናደርግ ብቻ ነው። እግዚአብሔር ከሌለ በዓመት 300,000 ብር ቢከፈላችሁ ትርጉም የለው። እግዚአብሔር ካላችሁ ግን ሰላምና በረከት አለና ያላችሁ ገንዘብ 10,000 ብር ቢሆን በዓመት እግዚአብሔር እጅግ ብዙ አድርጎ በቃ አድርጎ ሁሉን ነገር ያስተካክላል። በረከት ከማን ነው? ታምናላችሁ? ከማን ነው? እግዚአብሔር በበረከት ቤታችሁን ንብረታችሁን ሁሉ ይሙላላችሁ። የምትሰሩትን ስራ ሁሉ ይባርክላችሁ። ዴማስ የዚህን ዓለም ወዶ ትቶኛል፣ እሱ እንደተወኝ እንዳትተውኝ ነው። ክርስቶስ እሱን እስከ መጨረሻ ተከትለን እንድንሄድ። ኤልሳ ያኔ ገና በብሉይ ዘመን መጽሐፈ ነገሥት ካልዕ ምዕራፍ 2ን ስናይ አንድ ልዩ የአባትና የልጅ ፍቅር እናያለን። የሚገርመው ደግሞ አባትና ልጅ ዛሬ እኛ በመወላለድ ብቻ ሳይሆን አባትና ልጅ የመንፈስ፣ እኛ እኮ አሁን ወንድማማቾች ነን። ችግሩ መንገድ ላይ ስንገናኝ አበሻ ሰላም እንዳይባባል የሚባል ይመስል ተኮራርፎ ነው ሰላም አይባባልም። የትም ያየሁት ነገር ይሄ ነው። ምን ወሰደው ባህላችንን? ምን ወሰደው ፍቅራችንን? ግድ የለም እሱ ሰላም አይበልህ፣ አንተ ግን ሰላም ብለህ ሂድ። የኛ ሰላምታ ደግሞ እንደሌላው አይደለም። ዋትሳፕ አልፎ መሄድ አይደለም። እንደምን ዋልክ? እግዚአብሔር ይመስገን። በየሰላምታችን ሁሉ ማን እናመሰግናለን? እግዚአብሔር እናመሰግናለን። ሌላ ነገር የለም። ስለዚህ ይሄ ፍቅር ይሄ ትህትና በሁላችን ዘንድ አስፈላጊ ነው። ተከባበሩ፣ ተዋደዱ። የክርስቶስ ሰላም ከሁላችሁ ጋር ይሁን። እግዚአብሔር ነቢዩ ኤልሳን ኤልያስን እነሆ ወደ ብሔረ ሕያዋን ሊወስደው ወደደ። ኤልሳ ደግሞ የእሱ ደቀ መዝሙር ነው። ታዲያ እግዚአብሔር ኤልያስን በሚወስድበት ዕለት ነቢዩ ኤልያስ የመንፈስ ልጁ ኤልሳን ምን አለው? ኤልሳ እግዚአብሔር አምላክ ወደ ኢያሪኮ ልኮኛል። ኢያሪኮ ደርሼ ያዘዘኝን ቃሉን ፈጽሜ ስትመጣ እባክህ ልጄ ኤልሳ በዚህ ቆየኝ አለው። ኤልሳም አባ አባት ሆይ በሕያው ነፍስህ እምላለሁ እኔ ካንተ አልለይም አለ። ዛሬም አልለይህም የሚል ፍቅር ከእግዚአብሔር ጋር፣ አልለይህም የሚል ፍቅር ከቅዱሳን ጋር፣ አልለይሽም የሚል ፍቅር ከመብርሃን ጋር፣ አልለይሽም የሚል ፍቅር ከቤተ ክርስቲያን ጋር። ይሄ ነው የክርስቲያኖች ሕይወት። በሕያው ነፍስ እምላለሁ አባቴ ሆይ እኔ ካንተ አልለይም።
ምክንያቱም ከኤልያስ ጋር በረከት አለ፣ ከቅዱስ ሰው ጋር በረከት አለ። ወደ ኢያሪኮ ደረሱ። ኢያሪኮ ሲደርሱ ዳግመኛ ለመነው። ልጄ ኤልሳ እባክህ ስማኝ፣ እግዚአብሔር ወደ ቤቴል ልኮኛል። ቤቴል ደርሼ ትእዛዙን አድርሼ እስከምመለስ አንተ በዚህ በኢያሪኮ ጸንተህ ጠብቀኛል። አባ አባት ሆይ በሕያው ነፍስ እምላለሁ እኔ ካንተ አልለይም አለው። ሁለተኛ ቤቴል ደረሱ። ሶስተኛ ኤልያስ ለመነው፣ እባክህ ልጄ ኤልሳ እግዚአብሔር ወደ ዮርዳኖስ ልኮኛል፣ ዮርዳኖስ ደርሼ እስከምመለስ በዚህ ጸንተህ ጠብቀኝ አለው። አባ አባት ሆይ በሕያው ነፍስ እምላለሁ እኔ ካንተ አልለይም፣ እግዚአብሔር ምስክሬ ነው፣ አልለይም አለ። ኤልያስ ኤልሳን እንደዚህ ያለው ለምንድን ነው? እሱ በሚወሰድበት ሰዓት ልጁ እንዳያዝን፣ ኤልሳ እንዳያዝን። ኤልሳ ደግሞ በፍጹም አልለይህም አለ። ዮርዳኖስ ወንዝ ደረሱ። ይሄን እየተጫወቱ የሚገርም ነው የቅዱሳን ጸጋ። ኤልያስ የለበሰውን መጎናጸፊያውን ጋቢውን ዘርግቶ ውሃውን መታው። ውሃው ተከፈለ፣ ተሻግረው ሄዱ። የቅዱሳን ጸጋ ነው። ዛሬ እኛ ምንም ነገር አንሰራ፣ ዓለም ምንም አይሰራ፣ ትዕቢቱ ግን አይጣል። ጾም የለው ትዕቢቱ አይጣል። ስግደት የለው ትዕቢቱ አይጣል። የሚገርመው ሰውና ቀና እኔ ከሰው እለያለሁ ብሎ ራሱን ጻድቅ አደረገና የዓለም ሰው ዛሬ የሰው ሲበቃው ደግሞ ወደ ከፍ አለ፣ ወደ ቅዱሳን፣ ከቅዱሳን እበልጣለሁ ብሎ ራሱን አስቀምጧል። እነሱ ምንም ትርጉም የላቸው፣ እነሱ ዋጋ የላቸውም፣ እነሱ ኃይል የላቸውም። አሁን በቃ የሉም፣ ኃይል ያለኝ እኔ ነኝ። አሁን ደግሞ እየጨመረ የመጣው ወደ እግዚአብሔርነት ነው። The little Christ በሬሄማ እምነት እኛ ትንንሽ ክርስቶሶች ነን ይላሉ። ይሄ ነው ፍልስፍናቸው። እኛ ትንንሽ አማልክት ነን። ትንሽ ከቆዩ በኋላ እንግዲህ ሊያድጉ ነው ማለት ነው። ትልልቅ ሊሆኑ ነው። አዎ እድገት ሊመጣ ነው። ብዙ ሰዎች እንደዚህ ናቸው። ዛሬ ወደ እግዚአብሔር ባህሪ ውስጥ እየገባ ሰው በማያውቀው ነገር እየጠፋ እየወደቀ ነው ያለው። እውነተኛውን ሕግ በመተው ቅዱሳን እንዲህ ናቸው። ዮርዳኖስን ከፍለው ተሻገሩ። አሁን ኤልያስ ኤልሳን እንዲህ አለው፣ ልጄ ኤልሳ እንግዲህ ዛሬ እነግርህ ዘንድ እወዳለሁ፣ እግዚአብሔር አምላክ ሊወስደኝ ነው ወደ ብሔረ ሕያዋን አለ። አባቶ ያውቃል፣ እሱም ነብይ ነው። እንግዲያው ልጄ ኤልሳ ሳልወሰድ የምትለምነኝ ነገር አለ? የምትለምነኝ ነገር አለ? አዎ አባቶ፣ ምን ትለምነኛለህ? ያንተ መንፈስ በእኔ ላይ እጥፍ ድርብ ይሁንብኝ። ኦ ልጄ ኤልሳ ከባድ ነገር ለመንከኝ፣ ይሄ የሚቻለው ለእግዚአብሔር ነው። እነሆ ግን ምን አለው? ልጄ ኤልሳ ሆይ እኔ ወደ ሰማይ ስወጣ ካየኸኝ፣ ወደ ሰማይ ስወጣ ሳርግ ከተመለከትከኝ አለ እግዚአብሔር ሰረገላውን ልኮ ሲወስደው ካየኸኝ የኔ መንፈስ ባንተ ላይ እጥፍ ድርብ ይሆናል አለ። ይሄን ሲሉ ደመና መጣ። የእሳት ፈረሶች፣ የእሳት ሰረገላ፣ ታይቶ የማይታወቅ የእግዚአብሔር ልዩ መሳሪያ። የእሳት ፈረሶች፣ የእሳት ሰረገላ ክንፍ ያላቸው ከሰማይ ወርደው ይላል። ኤልያስን ብድግ አድርጎ የእግዚአብሔር መንፈስ በሰረገላው ላይ ያስቀመጠው። ሰረገላዎቹ ሽቅብ ይሸመጥጡ ጀመር። ያ ብላቴና ኤልሳ ወደ ላይ እየተመለከተ አዎ ምን ብሎታል? የኔ መንፈስ እጥፍ ድርብ የሚሆነው ካየኸኝ ነው ወይስ ካላየኸኝ? ካየኸኝ። ኤልሳ ወደ ላይ የሚመለከተውን እንዲህ ነበር ያለው፣ አባ አባት ሆይ የእስራኤል የእሳት ፈረሶች የእሳት ሰረገሎች ይታዩኛል፣ አባ አባት ሆይ እያለ ሲጣራ ኤልያስ መጎናጸፊያውን ወረወረለት፣ በኤልሳ ላይ አረፈ። የቅዱሳን በረከት ተመልከቱ። ኤልሳ ከዛ በኋላ የኤልያስ መንፈስ እጥፍ ድርብ ሆኖ አደረበት። ለምን? ስላልተለየው። መስቀሉን ተሸክሞ ከኋላ የማይከተለ ለእኔ ሊሆን አይገባም። ለዚህ ነው ኤልሳ ቅዱሱን ኤልያስን በመከተሉ ከእግዚአብሔር በረከት ያገኘው፣ የቅዱሱ ሰው በረከት ያደረበት። ዛሬም እኛ እግዚአብሔርን ከተከተልን በረከት አለን። እግዚአብሔር የመረጣቸውን ቅዱሳን ከተከተልን በረከት አለን። መስቀሉን መያዝ ይሄ ነው። ስለዚህ በዚህ አይነት ፍቅር ከአምላካችን ጋር እንድንኖር ክርስቶስ ወስኖ በኋላ የማይከተለኝ ለእኔ ሊሆን አይገባም ኑ ነው የሚለው። መሪው እሱ ነው። እሱ እረኛ ነው፣ እኛ ደግሞ ልጆቹ ነን። እንግዲህ ከክርስቶስ ጋር ያለን ፍቅር የውሸት አይደለም ማለት ግልጽ ሆነላችሁ።
የውሸት ሳይሆን የስራ ህይወት ነው ከክርስቶስ ጋር። በአንደበት ብቻ ቃሉን የመናገር ሳይሆን የመስራት። ጾም አሳየ ሄደ፣ ጾምን አስተማረ፣ ጾምን ማድረግ ነው ፍለጋው፣ መንገዱ ይሄ ነው። ጸልዮ አሳየ በጌቴሴማኒ በቄድሮን ወንዝ ማዶ። ዛሬም መከራ ሲመጣባችሁ ጸልዩ። አባ ቢቻልህ ይህቺ ጽዋ ከኔ እልፍ ትበል ያለው ራሱ አይደለም እንዴ ባለቤቱ? ታዲያ ምን እያደረገ ነው? መከራ ሲመጣባችሁ ጸልዩ። ዛሬ ዓለም መከራ ሲመጣባት ጭራሽ የዝሙት ነጋሪዋን መደለቅ ነው፣ ዘፈን ነው፣ ዳንኪራ ነው፣ አስረሽ ምችው ነው። ማን ነው የሚያለቅሰው እንደነ ራሔል? እግዚአብሔር የማንን እንባ ተቀብሎ ነው የሚሰማ? ዛሬ እኛ እዚህ ጋር ያለነው ሰዎች በአንድ መንፈስ በአንድ ልብ ክርስቶስን እኮ ብንለምነው ሰላምና ፍቅር በዓለም ላይ ይወርዳል። ይሄን እንመን። ሌላውን ማዳን ብችል ራሳችንን እናድን። አዎ ከክርስቶስ ጋር ያለ ህይወት የውሸት አይደለም። ዓለም ግን ዛሬ ውሸት ነው። አንድ ችግር ሲመጣበት ይቆምና የእግዚአብሔርን ስም መጥራት፣ ያውም ከልብ አይደለም እኮ እንደ ፕሮቶኮል ማድረግ እንዳለበት አንድ ሰው የሰዎችን ልብ ለመስለቢያ። አልታወቀም ክርስቶስ፣ አልተመለከም እግዚአብሔር። ዓለም ውሸታም ሆናለች። ዓለም የይስሙላ ሰው ሆናለች። የእውነት ሰው ንሁን። መጽሐፍ ቅዱስ መመሪያችን ከሆነ መጽሐፍ ቅዱስ የሚለውን በመስማት ክርስቶስ እንከተለው። አንድ ባልና ሚስት ነበሩ አሉ። እንደ ማታ ማታ ቁጭ ይሉና ሶፋቸውና ቴሌቪዥናቸው ፊታቸው ቁጭ አድርገው ሁሌ እንደው ስለ ሞት ያወራሉ። አሁን ሞት ቢመጣ ስላለ ሴትዮ ውይ ውይ ካንቺ እኔን ያስቀድመኝ ይላል። ካንቺ እኔን ያስቀድመኝ ምን ነው? እሷ ደግሞ ኧረ በፍጹም ምን ነው ሞት ቢመጣ አይ እንደው እኔን ይውሰደኝ አንተን ለልጆችህ ያኑርህ። ሁሌ እንዲህ ይባባላሉ። ጎረቤታቸው አንድ ወጣት አለ ይሰማቸው፣ እንዴ እነዚህ ሰዎች እውነታቸውን ነው እንዴ ሁሌ ማታ ማታ ያወራሉ። እስቲ ቆይ አለና አንድ ቀን ጭንብል አጠለቀና ልክ እቺን ሲባባላሉ ሽጉጥ ይዞ ፊታቸው ቆርሞ ቆመና ዛሬ ከሁለት አንዳችሁ መግደል እፈልጋለሁ አለ። እንግዲህ ፍቅር የሚለካው እዚህ ላይ ነው። ጥብርያዶስ ባህር ዳርቻ አይደለም ፍቅር፣ ቀራንዮ መስቀል ላይ ነው ፍቅር። ይሄ ነው። ታዲያ ቆሞ ከሁለት አንዳችሁ መግደል እፈልጋለሁ። እነዛ ባልና ሚስት ሁሌ የሚያወሩ ነገር አለ። ውይ ከአንቺ በፊት እኔን፣ አረረረረ ከአንተ በፊት እኔን። አሁን ሴትይቷ ምን ያሉ? ከሁለት አንዳችሁ መግደል እፈልጋለሁ። ውይ ልጄ እኔን አትግደለኝ፣ ደም ግፊቱም ስኳሩም እያሰቃየኝ ነው፣ እሱን ውሰደው። አዎ ሰውየው ታዲያስ የተናገረውን አከበረ። ሰውየው ያለው ነገር ይሄ ነበር። ይገርምሃል፣ እንደውም መጀመሪያ ሳገባት እድሜ ከኔ ትበልጣለች 10 ዓመት፣ እንደው 10 ዓመት እንኳን ልኑር እሷን ግደልልኝ። ይሄ ነው የዓለም ነገር፣ የውሸት የይስሙላ ህይወት። ይሄ በክርስትና ዓለም አይሰራም። ዛሬ ሰዎች እግዚአብሔርን ያመለኩት ይመስል በየሰዓቱ my God ስሙ ይጠራል። Jesus ወይ እግዚአብሔር እዬ ደግሞ ያመለኩት እዬ መቀጠል ደግሞ እግዚአብሔር ስም ላይ እዬ እግዚአብሔር እዬ አቤት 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 የእግዚአብሔር ስም በአግባቡ ይጠራ። አሁን ብዙዎቻችን እናደርገዋለን። አዎ ስለማናቅ የመውደድ የመግለጽ ነው። ክርስቶስ ግን በአንደበት እንድንወደው ብቻ አይደለም፣ በስራ እንድንወደው። እዚህ ጋር አንድ የሆነው ሰዎች በልብ አንድ መሆን። ሆኖም ግን ዛሬ ቤተክርስቲያን እንሰበሰባለን፣ ልባችን የተለያየ። አንዱ የራሱን የፖለቲካ አመለካከት ይዞ ይመጣል፣ ሌላው የራሱን የፖለቲካ አመለካከት ይዞ ይመጣል፣ ሌላው ሌላ ሸክም ተሸክሞ ይመጣል፣ ሌላው በሌላ ነገር ጎብጦ ይመጣል። እግዚአብሔርን ማምለክ ሳይሆን ሌላ ዓላማ፣ ቤተክርስቲያን ሌላ ነገር። ይሄ አይደለም ዛሬ የሚፈለገው። ሌላው እከሌን ነው የምከተለው ይላል፣ አንዱ ደግሞ እከሌን ነው የምከተላቸው ይላል፣ አንዱ ደግሞ በዘር ይተሳሰርና እከሌ ከሆነ እከሌ ነው ይላል፣ አንዱ ደግሞ ሌላ ነው ይላል። ክርስቶስ በዘር አልተከፋፈለም። ክርስቶስ ዘረኛ አይደለም። ሰውን የፈጠረው አንድ እሱ የሰራው የሰው ልጅ ሁሉ ከአንድ አዳም ከአንድ ሔዋን። የእውነተኛ ክርስትና ነው የሚያስፈልግ፣ እውነተኛ ዓላማ ነው የሚያስፈልግ። ከክርስቶስ ጋር የመገናኘት፣ ራሳችንን ለቤተ ክርስቲያናችን መስጠት፣ ሕጋችን ስርዓታችንን ማክበር። ዛሬ እንደ ዓለም መገለባበጥ አይደለም። አንዳንዶች በእግዚአብሔር ቃል ላይ ጂምናስቲክ መስራት የሚሞክራቸው ሰዎች አሉ። ቃሉን እንደ ራሳቸው ፍላጎት እየተረጎሙ የሚሄዱ አሉ። ክርስቶስ ደግሞ ይሄንን አልፈቀደም። በራስህ ትርጉም አትነዳ ነው የሚለው። እውነትና ሐቁን ይዘህ ሂድ። መንገዱን ሁሉ አስተምሯል፣ አስቀምጧል። በዚህ እንሂድ ነው። አዎ ዮሐንስ 10 ቁጥር 10 የመጨረሻ ጥቅሳችን ነው። መቼም ረዘመባችሁ። አዎ ዝም አላችሁ፣ ረዝሟል ማለት ነው። ጥሩ፣ የመጨረሻው ቃል እንዲህ ይላል፣ በጎቼ ድምፄን ይሰማሉ፣ እኔም ዮሐንስ 10:10 በጎቼ ድምፄን ይሰማሉ፣ እኔም በጎቼን በየስማቸው አውቃቸዋለሁ፣ ድምፄን ያውቃሉና በጎቼ ይከተሉኛል አለ። የጥንት እረኛ ከኋላ አይደለም በግ የሚመራው፣ ከኋላ እየገረፈ በጎቹን አይወስድም። የድሮ እረኛ እሱ ከፊት ይሄዳል፣ በጎቹ እየተከተሉት ይመጣል። በድሮ ምሳሌ ነው። ጌታ በዚህ እረኛ ምሳሌ ራሱን አስቀምጦ የበጎቹ እረኛ መልካሙ እረኛ እሱ ክርስቶስ እኔ እሄዳለሁ አለ ከፊት፣ እነሱ ከኋላ ይመጣሉ አለ። ድምፄን እየሰሙ፣ ድምፄ ወንጌል። ዛሬ ወንጌልን በመስማት መጽሐፍ ቅዱስን በማድመጥ ይከተሉኛል። ድምፄን በመስማት ደውሌን በመስማት፣ አዎ ድምፄን ለመላእክት የሰጠሁትን ድምፅ በመስማት ይከተሉኛል ይከተሉኛል፣ በጎቼም እኔን ያውቃሉ። መስቀሉን ተሸክሞ ከኋላ የማይከተለኝ ለእኔ ሊሆን አይገባም። አንድ መስቀል አርማችን ነው። አርማችንን እንጠብቅ፣ መንገዳችንን እንወቅ። መስቀል መከራ፣ ጾም፣ ጸሎት፣ ስግደት፣ ይቅርታ፣ ቂም በቀልን ከውስጣችን እናውጣ። የፍቅር ሰዎች እንሁን። እድሜያችን አጭር ነው። መሽቶ ሲነጋ እድሜያችን ይጨምራል፣ ዘመናችን ይቀንሳል። ለዚህ እድሜ በመጠላላት፣ በዘር፣ በጎሳ፣ በፖለቲካ፣ በተለያየ የዓለም ነገር የምትጠላሉ ሰዎች ካላችሁ ልባችሁን አንጽታችሁ ተከባበሩ፣ አንድ ሁኑ። ከእግዚአብሔር ጋር አንድ ስንሆን ለሀገራችንም ለራሳችንም ለቤተ ክርስቲያናችንም እንጠቅማለን። ሰላም የሚሰጥ ክርስቶስ ነው። ዛሬ እኔን የሚከተሉ ሰላም አላቸው ነው ያለው፣ የማይከተሉት ናቸው። ዛሬ ብንጨነቅ ልባችን በኃጢአት ቢከብድብን ክርስቶስ በረድኤት እጁ ይፈውሰናል። የዓለም ነገር ቢከብደን ዛሬ በናፍቆት ወይም ደግሞ በኑሮ ነገር በዚህ ብንጨነቅ ወይም ደግሞ አንዳች ነገር በማጣት በዚህ ብንሰቃይ በረከትና ይቅርታን የሚሰጥ ሁለቱን ዓሣና አምስቱን እንጀራ ያበረከተ ክርስቶስ አለሁላችሁ ይላችኋል። ወገኖቼ የሚወደን አምላክ የሚያፈቅረን አምላክ ፊታችን ቆሟል። ድምፄን ስሙት። ከዛ በኋላ እረኛ ወዴት ያደርጋል አለ ዳዊት ሲዘምር፣ እግዚአብሔር እረኛዬ ነው፣ በመልካም መስክ ያሰማራኛል፣ በወንዞች ዳርም እነሆ ይመራኛል፣ በሞት ጥላ መካከል ብሄድ አልፈራም። እግዚአብሔር እረኛዬ ነው። እግዚአብሔር ምኔ ነው? እግዚአብሔር ምኔ ነው? ስንተኛም ስንሄድም ስንጫወትም ስንቆምም ስንቀመጥም እግዚአብሔር ያየናል፣ ይጠብቀናል፣ ይራራልናል። ሕጉን በመስማት እንከተለው። የክርስቶስ ሰላም ከሁላችሁ ጋር ይሁን። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ይህን ቃል እንደሰማችሁ በልባችሁ ያለውን ልመና መድኃኔዓለም ሰምቶ ይፈጽምላችሁ። በሩቅ በቅርብ ያሉ ዘመዶቻችን ሁሉ ይጠብቅላችሁ። አገራችን ኢትዮጵያን ይጠብቅልን። ሰላምና ፍቅርን ለሁላችን ያድለን። የቸርነቱን ስራ ለሁላችንም ይስራልን። ያስተማረን፣ የመከረን፣ የገሰጸን፣ ምስጢሩን የገለጸልን፣ ኃጢአታችንን ሁሉ ይቅር ብሎ የደመሰሰልን መድኃኔዓለም ለዘላለሙ ክብር ምስጋና ለሱ ይሁን፣ አሜን። በወረዳ ከተማዎች ሳይሆን በገጠር ወረዳዎች ላስተምር ሲሄድ ነው። የዛን ጊዜ ድምፅ ማጉያ ስለሌለ በድምፄ ነው የማስተምረው። ሌላው ደግሞ እንዳስታውስ ያደረጋችሁኝ በአዲስ አበባ በማስተምርበት ሰዓት በተለይ በኡራኤል ሳስተምር ለመክሰስና ለመውቀስ ሳይሆን 16 ጊዜ speaker ዘግተውብኛል። ያን እንዳስታውስም ታደርጉኛላችሁ። አውቃችሁ አይደለም፣ ቤተክርስቲያናችሁን የገዛችሁት ለመማማሪያ ስለሆነ በዋሽንግተን ዲሲ እንዳሉት አብያተ ክርስቲያናት ነገንም ተነገ ወዲያም ማስተምራችሁ በቤተ ክርስቲያን ውስጥ ነው። Speaker ኡ ከኔ በላይ ድምፅ ማጉላት ይችላል። ሁለታችንም ግን ጉንፋናሞች ነን። ድምፁን ሰማዋለሁ፣ አሁን ዘግቼዋለሁ። ድምፁ ግን ጥራት ያለው ድምፅ አይደለም። በእንዲህ አይነት ድምፅ ስጠቀም ጉሮሮዬ ያብጣል። እንዴት እንደሆነ አላውቅም። ስለዚህ የጠራ ድምፅ እፈልጋለሁ። አለዛ ግን በቃል ያስተምራል። በዚህ ባስተምር ነገ ላስተምራችሁ አልችልም ነበር። በድምፄ በማስተማሬ ግን ነገ ማስተምራችኋለሁ። ስለዚህ ይህንን አስተካክላችሁ እንድንማማር እፈልጋለሁ።
ይቅርታ፣
አቤት።
እንጂ አንተ ከሄድክ 6,000 ብር አወጥተን አሰርተነዋል እና አልተጠቀምንበትም። ለዚህ
እሺ፣ እግዚአብሔር ይስጥልኝ። ቅድም ግን እንደዚህ ነበር ድምፁ አልነበረም። አሁን የተስተካከለ ድምፅ ነው የምሰማው።
ያን ጊዜ አልተከፈተም እንጂ ይሄ ከተሰራ አንተ እንደሄድክ በነገርህን መሰረት 6,000 ብር አወጥተን ያሰራል።
6,000 ብሯን ዛሬ አስቀምጣችሁ ትሄዳላችሁ። ሁላችሁም 6,000 ብሩን አስቀምጣችሁ ነው የምትሄዱት። ከኔ ጀምሮ ቆመን ነው የምንዘምረው። አምላክ ሰው ሆነ፣ ሰው አምላክ ሆነ፣ በድንግል ማርያም ተከናወነ የሚለውን እንዘምራለን። እስቲ ቃሉን በሉትላችሁም። አምላክ ሰው ሆነ፣ ሰው አምላክ ሆነ፣ በድንግል ማርያም ተከናወነ። ይህን እንዘምራለን። አምላክ ሰው ሆነ፣ ሰው አምላክ ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ፣ በድንግል ማርያም ተከናወነ። አምላክ ሰው ሆነ፣ ሰው አምላክ ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ፣ በድንግል ማርያም። የአብ ሙሽራ የወልድ እናቱ የመንፈስ ቅዱስ ጽርሐ ቤቱ በሰማይ ሆኖ አባጽናሽ ወልድም ለራሱ ቤት አረገሽ። መንፈስ ቅዱስ ነው፣ መንፈስ ቅዱስ ነው የጸለለሽ። አምላክ ሰው ሆነ፣ ሰው አምላክ ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ፣ በድንግል ማርያም ተከናወነ። አምላክ ሰው ሆነ፣ ሰው አምላክ ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ፣ በድንግል ማርያም። ከሦስቱ አካላት ወልድ አንድ አካል መጣ ወረደ በገባው ቃል ተጸንሶ ሳለ ወልድ ከእናቱ አልተነጠለም ከሦስትነቱ። ታምራት አድርጓል፣ ድውይ ፈውሷል እንደ አምላክነቱ። አምላክ ሰው ሆነ፣ ሰው አምላክ ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ፣ በድንግል ማርያም ተከናወነ። አምላክ ሰው ሆነ፣ ሰው አምላክ ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ፣ በድንግል ማርያም። ይህ ድንቅ ምስጢር በሉ ግሩም፣ ምስጋና አቅርቡ ለዘላለም። በስነ ፍጥረት ይታወቃል የዓለም ፈጣሪ እግዚአብሔር ቃል። ደስ ይበላችሁ ደስ ይበለን በሉ እልል። አምላክ ሰው ሆነ፣ ሰው አምላክ ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ፣ በድንግል ማርያም። ደስ ይበለን በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱን ለእኛ ስላደለን። ደስ ይበለን፣ ሁላችሁም ድምፅ ይሰማ ዘምሩ። ስላደለን የግሸኗ ንግሥት የአምላክ እናት ደስ ይበለን ሆና ተሰርታለን የሚመኩባት በልቼ ጠጥቼ የምረካብሽ ጎጆ ማረፊያዬ ማርያም አንቺው ነሽ። ደስ ይበለን ደስ ይበለን በጣም ደስ ይበለን ደስ ይበለን በጣም ደስ ይበለን በረከቱን ለኛ ስላደለን ደስ ይበለን በጣም ደስ ይበለን ደስ ይበለን በጣም ደስ ይበለን በረከቱን ለኛ ስላደለን። እግዚአብሔር አምላክ ክብር ምስጋና ይግባው። አሜን። እንግዲህ
ያሰማልን። እኛም የሰማነው እግዚአብሔር ቃል በልቦናችን ተጽፎ ስራ እንድንሰራበት እግዚአብሔር ፈቃዱ ይሁንልን። ለቤቱ አንድ መዝሙር ሰጥ ነበር፣ ግን ወንድማችን ስለዘመረ የሚበቃን ይመስለኛል። እንዘምር ካላችሁ አንድ ልስጣችሁ። ግን ተነስተን ሁላችንም በህብረት እመቤታችን ተመልከች ወደኛ የሚለውና በሰላም አሳድረን የሚለውን የእግዚአብሔር የአምላካችንን መዝሙር ዘምረን መምህራችን በጸሎት ያሳርግልናል። ሁላችንም ለጸሎት እንነሳና እመቤታችን ተመልከች ወደኛ የሚለውን መዝሙር እንዘምር። በመዘመር በአብ በወልድ በመንፈስ ቅዱስ ስም አምላክን በወለደች በቅድስተ ቅዱሳን በድንግል ማርያም አማላጅነት፣ በጻድቃን በሰማዕታት በቅዱሳን ጸሎት ልመና አማላጅነት፣ በቅዱሳን መላእክት ጠባቂነትና ተራዳይነት አምነን እመቤታችን እመቤታችን ተመልከች ወደኛ፣ እመቤታችን እመቤታችን ተመልከች ወደኛ፣ የልጅሽ ቸርነት ይሆነን መዳኛ፣ የልጅሽ ቸርነት ይሆነን መዳኛ፣ የልጅሽ ቸርነት ይሆነን
አንድ አምላክ እናምናለን። እናምናለን፣ እናምናለን፣ እንዘምራለን።